እኔ ነፍጠኛ ሰብረናል ሰባብረናል ምናምን ሲሉ ሰዎች ጎበዝ ከሆኑ የጤፍ ዋጋ ይስበሩ ብያለሁ።
በተግባር እኮ የነፍጠኛ ስርዓት እኮ ነው አሁን እኮ የመጣው ተመልሶ ማለት ነው። አሁን የክልል ባላባቶች አሉ፣ ሰራዊት አላቸው። በቃ ሄደን እናስለቅቃለን፣ እናስገብራለን ምናምን።
የዜጎች ትግል፣ የወጣቶች ትግል አሁን ደግሞ በለውጥ ኃይል ነኝ ባለው ተጠልፏል የሚሉ ሰዎች አሉ። ያ ትግል ማለት ነው። እና የለውጥ ኃይል ነኝ ያለው ሰው እኮ እንዳለ ኢህአዴግ ነው።
እውነት ለመናገር ከሆነ ነፍጠኛ ለዚህ ሀገር ኩራት ነው እንጂ ውርደት አይደለም።
ቴዲ አፍሮ ዘፈን ባልቻ ምናምን ምናምን የሚለው፣ ጥቁር ሰው የሚለው ዘፈን ይዘፈናል። እና ከዛ አልወደደውም ይሄ ካድሬው አልወደደውም ዘፈኑን ማለት ነው።
ልጁ፣ okay።
እና ምን ነው ደበረ ምናምን ይለዋል አንዱ ጓደኛችን ማለት ነው፣ እናቱን ምናምን ይላል። ከዛ በኋላ እኔ ያው እናንተ 20 ምናምን ዓመት በ100 ሚሊዮን መድባችሁ የሰራችሁትን ስራ የልጅ በአንድ ዘፈን አበላሸባችሁ አይደል አልኩት።
አሁን እኮ የሚያሳዝነው መሰለህ 27 ዓመት ይህንን ወጣት ሲገርፍ የነበረ ኃይል፣ ይህንኑ ወጣት እንትን ሲል ጦላ እያስገባ ምናምን ሲል የነበር ቀርቦ አደባባይ ላይ ይቅርታ እንደው በዛን 27 ዓመት ለበደልናችሁ ነገር እናንተ ስትሉ እኛ እንደዚህ ብለን ማለት ሲገባው የነዛን ወጣቶች ድል ወስደህ አንተ ስትኮፈስበት ነው አደጋው።
ሳንሰማችሁ
እንደውም አሁን social media ላይ ያየሁት የሆኑ ሰዎች ምን አሉ መሰለህ ያሬድ፣ ታዬ ደንደአን እና አስረስ ነው ማነው የሚባለው የአማራ የብአዴን communication ሰው የአዴፓን ምናምን ካልሆነ ሰይፉ show ላይ ኑና ሁለታችሁ ፍታፋ። ምክንያቱም ያስፈራል እኮ።
ጤና ይስጥልኝ የአንድ አፍታ ተመልካቾች፣ በአንድ አፍታ የልጆቻችን ኢትዮጵያ ፕሮግራም ጀምሯል። የዘወትር እንግዶቼ ማለት እንኳን አይቻልም። የፕሮግራሙ አዘጋጆች ቢንያም ፍርዳወቅና ዶክተር ኤርሲዶ ለንደቦ እንዲሁም የዘወትር ተባባሪያችን አቶ ያሬድ ኃይለ መስቀል የYHM አማካሪ እዚህ አብሮን አለ። ፕሮግራማችን ጀምሯል። በአንድ አፍታ የልጆቻችን ኢትዮጵያ ወደ ሰሞነኛ ጉዳያችን እንምጣ። ከዛ በፊት ግን አድማጮች እንደው አንዳንድ ነገር ያነሱልን ነገር ነበር በስልክ የነገሩን። አቶ አየለ መኮንን ከሳር ቤት ማስታውሰው እባክህ እባክህ ስላሉኝ ነው የእሳቸውን ማነሳው። የሌሊት ከ10 ዓመት በኋላ ነው ከውጭ የመጣሁት አሉ። ግን ሌሊት መንዳት ማሽከርከር አልቻልኩም። እዚህ ሀገር እንዴት ነው ከመቼው ነው እንደዚህ ግብረ ገቡ ስነ ምግባሩ የወረደው? ማለት ረጅም መብራት ነው ሁሉም የሚያበራው ሌሊት ሌሊት ማሽከርከር አልቻልኩም። ምናልባት አቶ ያሬድም ውጭ ነበርክ፣ እንደው ወደ ሰሞነኛ ጉዳያችን ከመምጣታችን በፊት እንደው ምን ከመቼ ምን አወረደው? ስነ ምግባር እንግዲህ ከሁሉም ነገር ጋር ይያያዛል። ከትራንስፖርቱም ከትራንስፖርት አጠቃቀሙም ከትውልዱም ልበል በትውልድ እናሳብ።
አዎ፣ አይ እንግዲህ እንትን የትራንስፖርት ችግር ያው በጣም እኛ ትንሽ ሀገር ነን፣ ትንሽ መኪና ነው ያለን፣ 1 ሚሊዮን መኪና ያለው። I think እንግሊዝ ሀገር ውስጥ ወደ 29 ሚሊዮን ምናምን ይመስለኛል ያለው።
29 ሚሊዮን።
አዎ፣ 65 ሚሊዮን ህዝብ ነው ያለው።
የኛ 1 ሚሊዮን።
የኛ 1 ሚሊዮን ሊሞላ ነው አሁን ይመስለኛል። እዛውም እኮ ሁሉም ተቆጥሮ ማለት ነው። የወታደሩም፣ የሲቪሉም፣ የምኑም፣ የጭነቱም፣ የቤት ገራጅ ያለው፣ ቦሎ ያልተመለሰ ምናምን ካለ ፋይሉ ላይ ያለ መኪና ነው።
ገራጅ ያለው።
ስለዚህ እንደዛ ነው። እና ግን የትራፊክ አደጋ እንትናችን በጣም የሚገርም ነገር ነው። እና የባህሪ ችግር በጣም አለ ማለት ነው። በጣም በቃ ይሄ መቀየር ያለበት ነው። አሁን ለምሳሌ በዚህ በቀኝ እየሄድክ በዚህ በኩል የሚቀድም አለ። ምክንያቱም አንተ ወደዚህ መመለስ መብት አለ። ሁሉም ሰዓት ላይ በዚህ በኩል ዥው ብሎ ሲያልፍ ታየዋለህ። ከፊት ለፊት የሚመጣ ቦግ አድርጎ መብራት የሚመጣ ሙሉውን አድርጎ ነው፣ አንተ ይጋርድሃል፣ አታይም። እንዲህ እንዲህ ነገሮች አሉና እኔ ሳስበው ማለት ነው። ሌላው አሁን የባህሪ ችግር መሆኑን የምታየው አሁን እንግሊዝ ሀገር እንትን ነው፣ አደባባይ ነው። አደባባይ ነው። አደባባይ literature ኡን የምታየው most efficient የሆነ የ traffic management system። በቃ ሰው ሲመጣ ይመጣል፣ ከቀኝ የሚመጣ የሚቀድመው አለ። በቃ ሁሉም ይጠባበቀ፣ ምክንያቱም መብራት አያስቆመውም ምናምን። ግን ይሄንን ህጉን ስታከብረው ነው። ስለዚህ እዚህ ሀገር ግን አሁን አደባባይ እየፈረሰ መብራት እየተገባ ምክንያት ይሄ ሰው በቃ በጉልበት የሚያስቆምህ ካልሆነ ገብተህ በቃ መዝጋት አለብህ ማለት ነው። ህጉን ያለመጠቀምና መብራቱም ይሄም ተደማምሮ በአጠቃላይ የአደጋ መጠን ከመኪናችን ቁጥር አንጻር ስታየው በጣም የበዛበት የሆነበት ምክንያት የባህሪ ችግር ነው። ስለዚህ አሁን መብራት በአውዛ መብራት አብርተህ ከፊት ለፊትህ የሚመጣ መኪና ማየት እንደማይችል መግባት አለብህ። ያለበለዚያ ደግሞ ወይ ደግሞ እሱም ያበራብሃል፣ እንግዲህ ያው ሁለታችሁም ትጋጫላችሁ ማለት ነው። እና መንገዱም ደግሞ መብራት ያለመኖሩም ችግር ይመስለኛል አንዳንዴ። አሁን ጨለማ ስለሆነ ብዙ ጊዜ አሁን መንገዱ መብራት እያየህ ነው የምትሄደው ውጪ። ግን ይሄኛው ግን ያው እንትን ይላልና አስቸጋሪ ነገር ነው። የትራፊክ ህጉ እንደው በደንብ ራሱ የቴሌቪዥን የሚያዘጋጁ ሰዎች፣ የ automotive ፕሮግራም ያላቸው ሰዎች በደንብ እያዩ ባህሪ ለውጥ ነገር ደግሞ መሰለህ ውጭ ሀገር አሁን training የሚሰጣል driving። አሁን አንድ ሰው ትራፊክ አደጋ ወይ speed አድርጎ ሲሄድ ከተያዘ ሁለት አማራጭ አለ። Penalty አለ ወይ ደግሞ training ሄደህ ደግሞ ተማር ትባል። በ30 ማይል ላይ ወይም በ60 ማይል ላይ የሚሄደውን በ80 ስትሄድ እንትን ሲል የዛን ወስደው training ሲያሳዩህ ምንድን ነው ምን ያህል አደጋው አንተ 5 ማይል ወይም 5 ኪሎ ሜትር per hour ወይም 10 ኪሎ ሜትር ፈጥነህ በመሄድ አንድ ልጅ ቢገባ የሚያመጣውን አደጋ ማለት ነው፣ ብትገጭ የምታመጣው ፊዚክሱን በደንብ ሆኖ ምናምን ይታያልና።
የትምህርት ቅጣት የለም መሰለኝ እኛ ጋር።
የትምህርት ቅጣት ራሱ መጀመር አለበት። አንድ ሰው እንትን ሲል ከሆነ ብር በጭቀህ ካርድ ምናምን ሄደህ ተሰልፈህ መታወጣ ሳይሆን የዛ መሰረቱ ምንድን ነው፣ ከ competency ችግርም ሊሆን ስለሚችል ያንን ማድረግ ያስፈልጋል። በ120 ብር ወይ በ180 ብር ቅጣት ከምትሰጠው እዛ ጋር ሄዶ አንድ ቀን የነዳዱንም ደግሞ እንዲፈትሽ የሚያደርግ ማለት ደጋግሞ የሚያጠፋ ሰው ያው መንጃ ፈቃዱም እስከ መነቀል ይደርሳል።
አስተሳሰቡ ይቀየራል።
እዛ ሀገር ግን credit ይሄ ቁጥር system አለ። 12 ቁጥር ነው አሁን ያለው እንግሊዝ ሀገር። ስታጠፋ ሶስት ይቀንሳል፣ ስድስት ይሆናል። በ3 ዓመት ውስጥ ነው የሚመለስልህ ያ ቁጥር። ከዛ የ12 ነጥብ ካጣህ በቃ መንጃ ፈቃድ የለም ማለት ነው። ስለዚህ ኢንሹራንስም ይጨምራል የመኪና እንትን record ስለሚታይ ማለት ነው። እዚህ ግን አልተገናኘም። አንድ ሰሞን ተጀምሮ ትንሽ ታክሲዎች ተበሳጩ እና
ተንጫጩ።
እንደዚህ በደረጃ አይደለማ ያኔ የተባለው ይመስለኛል።
አዎ፣ ግን እንደዛ አይነት ነገር
No, አይ serious ለማድረግ ነበር የታሰበው። በጣም violently ማለት react አደረጉ። ግን ምንድን ነው ስነ ምግባር የአንድ society ስነ ምግባር ሲወድቅ በአንድ ሴክተር ብቻ አይደለም የሚወድቀው፣ total ነው። ስለዚህ አሁን በትራፊክ ጋር የምታየው ስነ ምግባር ውድቀት ትራፊክ ያው activity ስለሆነ በየቀኑ የምናየውና ግድ የሆነ activity ስለሆነ ነው እዛ ጋር የምናየው በአደጋም የሚገለጸው እንጂ የእኛ ሀገር የስነ ምግባር ውድቀት ትምህርት ውስጥ አለ፣ አስተማሪ ተማሪ ግንኙነት ውስጥ አለ። Mark ሰጥሻለሁ ወይም ደግሞ mark ሽን እቆርጣለሁ ከኔ ጋር ካልተኛሽ የሚል አስተማሪ በብዛት በዩኒቨርሲቲም በምንም አለ። የመስሪያ ቤት ስራ አሰሪ እና የመስሪያ ቤት ያው መልካም አስተዳደር እየተባለች በቀላል የምትዘለለዋ ነገር እንዳለች የ ethics ዝቅጠት ናት።
የሰራተኛ
Private sector ውስጥ ይህ ዝቅጠት አለ። በተነጻጻሪ ሊሻል ይችላል ከሌሎቹ ብዬ አስባለሁ። ፖሊስ ጋር አለ ይህ ዝቅጠት፣ ሁሉም ጋር አለ ይህ ዝቅጠት። ስለዚህ total ዝቅጠት ነው። ስለዚህ ተራ ትምህርትም አያሻሽለውም። ይሄን አሁን የትራፊኩን ማለት ነው ordinary መረጃ መስጠት ምናምን አያሻሽለውም። ለዚህም ነው አሁን traffic management አንዴም ትዝ ይላል አይደል? አብረን አንድ ወርክሾፓቸውንም አይተን ነበር። በ traffic management ሶስት ነገር ነው፣ ሶስት E ይላሉ። አንዱ education ነው ማስተማር፣ ግን ለእኔ ethics ማስተማር ይመስለኛል important ኡ። ሁለተኛው enforcement ነው፣ ህግ በጣም መከበር አለበት። ሶስተኛው engineering ነው። ያሬድ ቅድም መብራቱ ሊሆን ይችላል፣ አንዳንዴ መብራት አለመኖሩ በራሱ ሌላ ችግር ነው ምናምን ያለው ማለት ነው። ስለዚህ engineering፣ የመንገዱ engineering፣ የመኪናው engineering፣ የምልክቶቹ engineering፣ ቴክኖሎጂ፣ እነዚህ engineering ኡም መሻሻል አለበት የዚህ ሀገር፣ Education ኑም መሻሻል አለበት እዚህ ሀገር። Enforcement ኡ ግን ከምንም በላይ serious መሆን አለበት። Serious መሆን አለበት ሲል ዝም ብሎ 120 ብር ምናምን ስለ እንትን ማለት ሳይሆን መንጃ ፈቃድ መንጠቅ ግልጽ ነው። አሁን እኮ ለዚህ ነው ድሮ እኮ አሁን በትራፊክ ሰው ከሞተ ብዙም አትነካም ነበር። አሁን እኮ ትታሰራለህ። ከባድ ሆኗል። እና እነዚህ ነገሮች በሙሉ ነው ያሉና እና በሌላው ሴክተር ያለውን የእንትን የማድረጊያ ነው እና ሌላው አንድ አድማጭ ከ I think ማነው ረዴት የሚባል፣ ረዴት ባየልኝ የሚባል ከአሪዞና አሪፍ ነው ፕሮግራሙ ምናምን ብሎ እንትን አድርጉ ብሏል። ማለት የሆነ አሁን ትንሽ ደብለቅ ያለበት የሚመስለኝ ምንድን ነው፣ እኛ ሰሞናዊ ጉዳይ የምናወራው አንድ issue ነው ወይ የሳምንቱ ጉዳይ አንድ issue ነው። ስለዚህ ይሄ የሳምንቱ ጉዳይ በጣም አጠንክሩት፣ አክሩት በደንብ እንትን በሉት ብለዋል።
ብሎናል። እሺ
Otherwise ግን በጣም ጥሩ ነው ምናምን ብለዋል። ያሬድን በጣም ወዶታል። እና seriously እንትን በሉት ብሏል።
እንግዲህ ምስጋናን ተቀበል ያሬድ።
እና ሌላም መጽሐፎች ምናምን ራሱ ኢሜይል ምናምን attach አድርጎ ልኳል። I'll forward you የሚገርሙ የሚገርሙ መጽሐፎች ልኳል። እና Watch ማናረጋችሁ እንዳይመስላችሁ ብሏል። እንግዲህ ይሄ ከአሪዞና ነው።
ግን ዶክተር እንትንም አለ ማሳበብ፣ በቴክኖሎጂ ላይ ማሳበብ። ለምሳሌ አዲስ መኪና ነው ሲኖትራክ። ብዙ ጊዜ መድረክ ላይ በየቦታው ሲወራ መኪናው ነው የሚወቀሰው። የሚይዙት ግን ስሜታቸውን ለመቆጣጠርም እድሜያቸውም ያን ያህል ያልደረሰ ወጣቶች ናቸው።
Data ውን እኮ ያሬድ እኮ data ውን ሰጠ። በ per capita መኪና ቢከፋፈል በቃ 29 ሚሊዮን እና 60 ሚሊዮን፣ 29 መኪና 60 ሚሊዮን ሰው፣ ለሁለት ሰው including ዛሬ የተወለደ ህፃን ጨምሮ ለሁለት ሰው አንድ መኪና አለ እንግሊዝ ሀገር። እኛ ጋር ለ100 ሰው አንድ መኪና ነው ያለው። ለ100 ሰው አንድ መኪና ኖሮን እኛ ከዓለም 100 እጥፍ ቅጣት ምንድን ነው አደጋ የምናደርስ ከሆነ መጀመሪያ ማወቅ ያለብን ቀላል ነው እኮ፣ ማለት መኪናው አይደለም የሚፈጥነው እኮ፣ የሰውየው mind ነው የሚፈጥን ያለው። የሰውየው አነዳድ ነው መኪናው የሚያፈጥነው እንጂ መኪናው ብድግ ብሎ ነዳጅ እየጨመረ አይደለም። መኪናው አይደለም እኮ የ traffic line ጥሶ የሚሄድ ያለው፣ ሰውየው ነው የሚሄድ ያለው። ይሄ በመጀመሪያ ማሳበቡ ማለት ነው። ማሳበቡ ሰዎች ያሳበቡ መሰላቸው እንጂ እኔ እንዴት አድርጌ ነው የምወስደው? ሰው መሆናቸውን እያዋረዱ ሰው መሆናቸውን እያዋረዱ ነው።
በጣም ከፊት ለፊትህ ሰው ቆሞ አንተ ፍሬን ስትይዝ ከኋላ ሰውዬ ክላክስ ያደርጋል እና አንድ እንትን ነው habit የሆነ ነገር አለ። በቃ አዎ፣ በቃ ዝም ብሎ ክላክስ መንፋት ምናምን ማለትና የባህሪ ችግር አለ፣ በጣም አለ።
ክላክሱም ራሱ።
ውጭ አሁን አሜሪካን ሀገር ውጭም ሀገር ክላክስ ብትነፋ እንደ ስድብ ነው ሰው የሚያስበው።
አይጨንቅህም አንተ ውጪ ነድተህ?
ይሄ road rage የሚሉት አለው። ያው Europe ውስጥ ጠመንጃ ያለው ስለሌለ አሜሪካ ሲታይ ጠመንጃ
ይዞልህ ሊመጣ ይችላል።
ታዲያ ወጥቶ ምናምን
ጠመንጃ።
አዎ፣ ሽጉጥ ምናምን እና road rage እና መከባበርም የሚያሳያል። አንተ ከፊት ለፊት ያለ ሰው ያቆመበት ምክንያት የሆነ ነገር ቢያጋጥመው ነው እንጂ ዝም ብሎ የሚያቆም ነገር እንደ moron አድርገህ አስበህ ዝም ብለህ ክላክስ ስታደርግ
ዝም ብሎ አይደለም የሚያቆመው። ትራፊክ መብራትም ሲይዛቸው ክላክስ ያደርጋሉ።
ክላክስ በቃ
ጥሰህ ሂድ ነው፣ ግልጽ አይደለም ብቻ።
ስለዚህ ይሄ
ዞሮ ዞሮ
ከማጨብጨብ ጋር by the way እሱ ይመሳሰልብኛል። ያሬድ።
የልጆቻችን
ከማጨብጨብ ጋር እሱ ይመሳሰልብኛል።
የትኛው?
ክላክስ መንፋት አይተህ ከሆነ ለምሳሌ አንተ እንደውም test አድርግ ያሬድ ከፈለክ፣ ከፊት የሆነ ሰው ይቁም፣ ከኋላ የሚኖሩ ማለት ነው። አንተ ዝም ብለህ ክላክስ አድርግ። አጠገብ ያለው ያደርጋል፣ አጠገብ ያለው ያደርጋል፣ አጠገብ ያደርጋል። በ psychology ያው emotion ይጋባል፣ ይታወቃል።
ይሄ እኮ እንትን ነው።
Smile ይጋባል፣ ሳቅ ይጋባል ምናምን የሚታወቅ ነገር አለ።
ሳቅ ይጋባል።
ኢትዮጵያ ውስጥ አሁን ጭብጨባ ይጋባል። ለምን እንዳጨበጨብክ ሳታቅ ልታጨበጭብ ትችላለህ። አሁን ሰው ተሰብስቦ ለእኔ ጥሩ ምሳሌ ምን መሰለ፣ ድሮ መንግስቱ ኃይለማርያም ብላቴ ዩኒቨርሲቲ ተማሪዎችን ያዘመተ ጊዜ እኔም fresh ተማሪ ነበርኩ።
ሲያጨበጭብ።
ያን የዘመት ነው በጭብጨባ ነው። ያጨበጨብ ነው ሳናስብ። ምክንያቱም በቃ
ካፈርኩ አይመልሰኝ አይነት ነገር።
አይ፣ ትምህርት ቤት ውስጥ ያን ጊዜ ምን ሆነ መሰለ፣ ያኔ ዩኒቨርሲቲ ውስጥ ኢህአዴግ ወያኔ advance እያደረገ መጣ። ጎንደር እየተያዘ መጣ፣ ጎጃም part ኡ ተያዘ ምናምን። እንደዚህ ሲሆን ዩኒቨርሲቲ ውስጥ ያሉ ልጆች በጣም worried ሆኑ። በጣም ደግሞ more worried የሆኑት ደግሞ ቤተሰቦቻቸው እንትን የሆኑባቸው ማለት ነው።
በርቀት ያሉ።
አዎ፣ ሌላው ሰው ደግሞ በቃ ኢትዮጵያ ቀለጠች ብሎ ሁሉም ሰው ፈራ። በቃ ከዛ ደግሞ ያኔ የተነገረን ነገር አለ። እነዚህ የፔትሮ ዶላር ነጋዴዎች፣ ገንጣይ አስገንጣዮች፣ የአረብ ዶላር እንትን ያደረጋቸው እቺን ሀገር እንዲህ ሊያደርጉ ነው ምናምን የሚለው ነገር we take it really seriously። እና ያ ባለበት ምንድን ነው እየተካሄደ ያለው? ጦሩ ለምን ስራውን አይሰራም? አገሪቷ የት እየሄደች ነው ያለችው? መንግስቱ ያናግረን፣ ካልሆነ እሱ ከስልጣን ይውረድ እንለዋለን በሚል ተጠራና ማለት ነው።
ግን ነገሩን seriously ወሰዳችሁት አልሆነም? ያላችሁት ነገር፣ የተባለው ነገር
ምን ያ የተባለው?
ገንጣይ አስገንጣዮች ምናምን የሆነው ነገር አልሆነም? ሆኗል።
አልሆነም እንጂ።
ሆኗል።
አሁን ሆኗል ነው የምትለኝ? No፣ አሁን ሆኗል፣ በደንብ ሆኗል። ምንም ጥያቄ የለውም። ግን ያንንም ስለሰማን worried ሆንን ነው የምልህ። ግን ስብሰባ አዳራሹ ስንገባ መንግስቱ ምንድን ነው ያደረገው?
ልክ ናችሁ ልልህ ፈልጌ ነው።
እናንተ እዚህ አለ ማለት እኛ የምንችለውን ሁሉ አድርገናል፣ በዚህ ገብተናል፣ ሰው ከመኪና ላይ ይወድቃል፣ ጀነራሎቹን ቂጣቸውን ወግተናል፣ ማዕረጋቸውን ቆርጠናል ምናምን አለና በወያኔ በኩል ያሉቱ ከእረኛ እስከ ምሁር ተደራጅተው ሲያበቁ እየተዋጉ ነው ምናምን ምናምን አለ። አሁን እናንተስ ጥያቄው እንዘምታለን ነው ወይስ ሲል ማለት ነው። ማን ጭብጨባውን initiate እንዳደረገው አይታወቅም። የሆነ ቦታ ጧ ጧ ሲል አዳራሹ ጧ ጧ ጨርሻለሁ ብሎ ሄደ። በማግስቱ medical የሚሰሩ ሰዎች፣ ስቴቶስኮፕ የያዙ ነርሶች፣ military የለበሱ ተሰልፈው መጡ። በቃ ደም ግፊታችን እየተለካሽ ሄድን ማለት ነው።
ወደ ብላቴ።
አዎ፣ እንግዲህ ይሄ የጭብጨባ effect ነው። አሁን በኋላ ስንሰማ ምንድን ነው ጭብጨባውን ቀድሞ ያጨበጨቡ ልጆች crowd mentality ነው።
Crowd ያው አሁን ሰሞኑን አልተወደደም ቃል እየሆነ መጣ እንጂ በቃ መንጋ ፖለቲካ የምትለው ይሄ ነው።
መንጋ።
በቃ አንድ ሰው ይጀምረዋል፣ ሌላው ይከተለዋል ማለት ነው።
እስኪ እናነሳዋለን። ይሄ
እና እንደዛ ነው በቃ ተጨበጨበ እና እንደው እኔ ያለ አይደለ የሆነ በጣም ማረሳው ነገር ያን ጊዜ ማለት ነው። እና እኔ fresh ነበርኩኝ። Freshman 4 ኪሎ ግቢ ሳባ building የሚባል አለ። የ freshman ተማሪዎች እንደዚህ እና መሀሉ ክፍት ነው። በዙሪያው እንዲህ እንትን ግንቡን እንትኑን ፎቁ እንደዛ ነው። I think ground plus four ይሆን እንደዚህ መሀሉ ክፍት ነው እንዲህ እና ሁሉም dormitory ዎች እንዲህ ፊት ለፊት ነው የሚተያዩት እና ሁሉም ሰው depressed ሆኗል። እዛ ጋር ከምሽቱ 5 ሰዓት ላይ ትዝ ይለኛል።
መዝመቱን ሲያውቅ ነው ተጨናንቋል።
አዎ፣ መዝመቱን አውቆ ከዛ አንድ ልጅ ስክር ብሎ መጣ። ስታስቲክስ ተማሪ ነው ትዝ ይለኛል። የጎንደር ልጅ ነው እና ስታስቲክስ ሁለተኛ ዓመት ምናምን ነው እና መጣ ነው ስታስቲክስ ገና freshman መጣ እና ጮክ እያለ ነው የሚያወራው። ደርግ ይላል እና ሁሉም ሰው ድንግጥ ብሎ እይት እይት ያደርገዋል እና ደርግ 17 ዓመት ሙሉ ሲዋሽ ቆይቶ እኛ ምንተ እፍረታችንን አንድ ደቂቃ ብንዋሽ ዝመቱ ይለናል። እና በቃ ስለ the whole እንትኑን አስበው የጭብጨባ እንትን ማለት ነው እና ማለት system ኡ ምኑ ምኑ
በጭብጨባ።
በቃ በጭብጨባ ሄድን ማለት ነው። እና ምንም ብልጠትም ምንም እንዴት innocent እንደሆንን ምንም እንደማናቅ ያኔ ነው የምታውቀው። ከዛ ደግሞ ዘመቻውን መቅረት ትችላለህ ወይ? አትችልም። ለምን ዘመቻውን ቀርተህ የሚሆነው አይታወቅም።
እንዲያጨበጨበውን የመጀመሪያውን ሰው
አሁን በኋላ ሲወራ ደህንነቶች ናቸው ያጨበጨቡት ተባለ፣ ምን ተባለ፣ ብቻ ብቻ ዘምተናል ተባለ።
እሱ ነገር ግን አሁንም ያው አለ፣ ቀጥሏል እኮ።
እሱ አሁንም ቀጥሏል። ገባ? አሁን አንዳንድ ጊዜ የሆነ ጉዳይ ላይ ከተጨበጨበ necessarily ልክ ነህ ማለት አለ ማወቅ ያስፈልጋል። Necessarily ግን ልክ ላይ በ emotion አንዱ ሰው ጭብጨባን initiate ማድረግ ነው የሚያስፈልገው። እና ልክ ይሄ እንትን ክላክስ መንፋትም በእሱ አስታውሴ ነው ገባ።
ይሄ እኮ በጋራ
ክላክስ መንፋትም እንደዛው።
የሰው ሁሉ ባህሪ ነው። Herd instinct የሚባለው ይሄ ያለ ነው።
አዎ፣ የመጀመሪያዋ በግ ለምሳሌ የመጀመሪያዋ በግ ገደል ባይኖርም ከዘለለች ተከታዮቹ በጎች ይዘላሉ። እሷ እንደዛ ለማንኛውም እስኪ ወደ ሰሞነኛ ጉዳያችን እንግባ። ስም እያስቸገረ ነው። ስም እንግዲህ የኢትዮጵያ የፖለቲካ በየማዕዘኑ ያሉ የፖለቲካ ልሂቃን የሚያወጡት ስም አለ ለዓላማቸው፣ ለርዕዮተ ዓለማቸው ወይም ደግሞ ምንድን ነው ስብዕናን የሆነ ጠላት ያሉትን ስብዕና ለማቀጨጭ ሊሆን ይችላል የሚያወጡት ስም አለ። ይሄ እነዚህ ቃላቶች ከህብረተሰቡ የሚወጡ አይደሉም። ጠባብ ለምሳሌ የጠባብ ተቃራኒን ግን ሲናገሩ ሰምተህ አታውቅም። ሰፊ ሲሉ ሰምተን አናውቅም። ሰፊ ግን የህብረተሰቡ ቃል ሰፊ ሲል ልብሴ ይሰፋኛል ምናምን አገሬ ሰፊ ናት ሲል ማህበረሰቡ ትሰማለህ። ጠባብ ይላሉ፣ ትምክተኛ ይላሉ፣ አደገኛ ቦዘኔ ይላሉ። አደጋ ሲሆንባቸው ግን ወዲያው ያጠፏታል። እንደዚህ እያሉ እያሉ ነፍጠኛ ይላሉ፣ ጸረ አብዮተኛ፣ ይሄ አቤ ጉበኛ፣
ነፍጠኛ፣ ጸረ አብዮተኛ፣ ጸረ ሰላም፣ አናርኪስት፣ መሀል ሰፋሪ፣
አናርኪስት፣
አድርብዬ ምናምን፣ አድርባይ።
አድርባይ። አድርባይ ድሮ አደርባይ ነው የሚባለው። እኔ አሁን ድሮ አደርባይ መስለኝ ነበር ቃሉ፣ አሁን ያወቅኩት አድርባይ እንደሆነ።
እሺ፣ እነዚህ
አደርባይ፣ አወናባጅ።
አወናባጅ።
አወናባጅ አዎ፣ ትዝ ይለኛል። እኔ እንትን even
ምን ማለት ነበር? ቀን መንገደኛ ምናምን ሁሉ
አሁን ከደርግ ጊዜ ጀምሮ እስካሁን አሉ እነዚህ ቃላቶች። የስርዓቱና የፖለቲካ ከፊት ያሉት ተሰላፊዎቹ ህዝቡን ለማደናገር የሚጠቀሙባቸው ቃላት፣ እነዚህ ቃላቶች አሁን የእንትን ሆነዋል። ምንድን ነው የመጠላላት እና ስርዓቱ በሆነ ዘመን ላይ የሚመጣ ስርዓት የሚያወጣው ቃል የማህበረሰቡ ችግር እየሆነ መጥቷል። እንዴት እንፍታው? ምንጩ ምንድን ነው? የዚህስ መምጣት አንድ ምናየው ምናልባት የምናነሳው መጽሐፍ አለ። የዚህስ መምጣት የት ወዴት ይመራናል? ይሄን ዛሬ ብታነሱልኝ ለሰሞነኛ ጉዳያችን።
ይሄ ሰፊ ጉዳይ ነው ግን መሰለህ
ግን በእንትን mode ብናነሳው ነው አሪፍ አይደለ? ለአድማጮቻችንም ያሬድ በቃ ማለት critical እና ሳይንስ ሲኖሮት ግን ደግሞ ሰዎች በመሳቅ አቅጣጫ ቢያዩት ጉዳዩ አይደለ? አንዳንዴ እውነት እኮ አይመስሉም አይደል?
አይመስሉም። ለምን መሰለህ አሁን እዚህ ላይ ነው ምን መሰለህ ሰው በሰውነቱ ቢኒያም ካልኩህ አንተን ለማጥቃት አልችልም። ኤርሲ ካልኩ ሰው ነው የማደርግህ። መጀመሪያ ጊዜ አንተን ለመጥላትና ለማለት ማውረድ አለብኝ። አንተን የሆነ ነገር መለጠፍ አለብኝ።
ማሸማቀቅ።
አናርኪስት ስትል ሰው አይደለም። አሁን እንግዲህ በኢትዮጵያ ውስጥ በኢትዮጵያ ፖለቲካ እንትን ውስጥ ካየህ ማአት ግድያ ተካሂዷል።
አናርኪስት ነው።
እዚህ ሀገር genocide ተካሂዷል። ምንም የማንሸፋፍነው ማለት ነው። እዚህ ጋር መጽሐፍ ላይ በደንብ እናየዋለን። አንድ አራት ምክንያቶች ያሉት genocide የሚመጣበት ምክንያት ማለት ነው። አሁንም sign የሚታዩ ነገሮች ስላሉ እንደዚህ ነው እና ሰዎችን ከእንትኖች ከሰውነት በታች ስታወርዳቸው ነው ትገላቸው። አሁን ሩዋንዳ ካያቸው ኩኩሮች ናቸው። ኩኩሮች መግደል ብዙም ችግር የለውም።
በረሮ ማለት ነው።
በኮሚኒስቱ ዓለም ካየኸው genocide ተፈጽሟል። ራሽያ ውስጥ 8 ሚሊዮን ህዝብ ኩላክ ተብሎ በመደብ ምናምን undesirable element የሚል ነገር አለ። በጀርመን ውስጥ አይተኸዋል። የ Jewish virus፣ የ Jewish disease፣ የ Jewish contamination ጥራት ማጽዳት አለብን፣ የጀርመንን ዘር ሊያጠፋ ነው የሚል አይነት religious Puritan የሚባሉት የካቶሊክና የፕሮቴስታንት የ contamination አንዱ 750 ሺህ ምናምን ነው ፈረንሳይ ውስጥ ያለቀው ሰው የተጨረሱት ማለት ነው። በዚህ በካቶሊክና በፕሮቴስታንት እምነት በመካከል በነበረው የ religious war ውስጥ ማለት ነው። እንደዚህ ነገር አንድ አይነት የሆኑ ሰዎች አሁን ሩዋንዳ ውስጥ አንድ ሰዎች ናቸው። እንደኛ ሀገር እንኳን ብሔር አይደሉም። ሁቱም ቱሲም አንድ ቋንቋ ነው የሚናገሩት፣ አንድ ሃይማኖት ነው የሚከተሉት፣ አንድ አይነት ነው መልካቸው። ሰዎቹን እንኳን መለየት አትችልም። ግን እንደኛ ሀገር መታወቂያ ተሰጥቷቸው ነበር ሁቱ ቱሲ የሚባል። ስለዚህ እነዛ ሁቶቹ ሲገሏቸው መታወቂያቸውን እያስወጡ እያዩቸው ነው። መታወቂያ የሌለው ሰው ከሆነ ደግሞ አይ ይሄ አውቆ ደብቆ ነው ወይ ደግሞ moderate ሁቱ የሚባሉት አሉ። የጠላት ጋር ተባባሪ ሆኑ ተብለው የተጨረሱ ማአት ሁቱዎች አሉ። እና ይሄንን ነገር ለማድረግ ሰውን ከሰውነቱ ማውረድ መቻል አለበት። ኢትዮጵያ ውስጥ አሁን አብዮት ጥበቃ የሚባል ኃይል ነበረ ምናምን ነበረ። የጎረቤቱ ልጅ እኮ ነው የገደለው። የጋሽ ከበደ ልጅ፣ የጋሽ እንትና ወይም የእርሲ ልጅ ወይም ያሬድ ልጅ ብሎ አይደለም የሚያስበው። አናርኪስቶች ናቸው፣ ጸረ አብዮተኞች ናቸው፣ እነዚህ undesirable ቀልባሾች ናቸው ምናምን ስትል ለሰውየው አቀለልክለት ስራው ማለት ነው።
ቀልባሾች ናቸው፣
እንደዚህ አይነት demonization ይጀምራል። መጀመሪያ ይሄንን ከሰጠህ በኋላ ነው። ያለበለዚያ ህሊናህ ይሄ ምንድን እንትን ሁለት ነገር አይቀበልም። በአንተ ባለህ image እና በራስህ dissonance ነው የሚባለው በስነ ልቦና ላይ የተለያየ ነገር ሁለት ነገር ማድረግ ስለማትችል ያንን ሰውዬ መጀመሪያ ጊዜ ማውረድ አለብህ። ከሰብአዊነቱ ስታወርደው ነው ከዛ በኋላ በምትሰጠው ስም ነው።
በዚህ በምትሰጠው ስም ማለት
ስለዚህ ሁሉም የሚለጥፍበት ስያሜ አለ። አሁን እዚህ መጽሐፍ ላይ ቆንጆ የምታይ የአሜሪካን የቼሮኪስ የሚባሉ የተገለሉ Indian አሜሪካኖችን በቃ እነዚህ compete ማድረግ አይችሉም ከኛ ጋር፣ እንደውም ለነሱ ጥቅም ነው ከጆርጂያ ተነስተው ወደ ኦክላሆማ ወደሚባለው ማባረር አለብን ብለው ሲያደርጓቸው አለቁ በመንገድ ላይ ማለት ነው። የ Aborigines ኦችም እንደዛ ነው። እዚህ ናሚቢያን ብታየው ሄሬሮ የሚባሉት ብሔረሰቦች ጀርመኖች እንደዛ ነው ያደርጓቸው። እና ይሄ power imbalance ይፈጥርና just ለሚገሉት ሰዎች ምክንያታዊ ያደርግላቸዋል። ጥፋት መጥፎ አይደለም። አሁን አየህ abstract የሆነ አሁን ለምሳሌ ነፍጠኛ የሚባል ምን አይነት ሰው እንደሆነ አናውቅም፣ ግን አለ። በቃ አሁን ተፈጥሯል።
ተፈጥሯል።
የምትጠላውን ሰውዬ ነፍጠኛ ነው ካልከው justify ተደርጋል ማለት ነው። የምትጠላውን ሰውዬ ትምክተኛ ነው ካልከው በቃ ይበዛል። የምትጠላውን anarchist ነው ካልከው ወይም ደግሞ ጸረ አብዮተኛ ነው ወይ ቀኝ መንገደኛ ነው ወይ ምናምን ካልከው ወይ ደግሞ ፊውዳል ነው ወይ በዝባዥ ነው የሚባሉት ነው ካልከው ያቀልልሃል ማለት ነው። ስለዚህ እንዲህ አይነት labeling ኦች ስያሜያቸው ሳይሆን የሚያስፈራህ ከጀርባው ያለ concept ያስፈራል።
ጽንሰ ሀሳቡ።
ጽንሰ ሀሳቡ ያስፈራል እንጂ እንደ ሀሳብ ግን መወያየት ይቻላል። Academically አሁን የሚነሱ ቃላቶችም ምንድን ነው ትርጉማቸው? አሁን ለምሳሌ ነፍጠኛ የሚባለው አባባል ምንድን ነው? እንግዲህ ማለት እንግዲህ ወታደር ማለት ነው፣ ነፍጥ ያለው ማለት ነው። እውነት ለመናገር ከሆነ ነፍጠኛ ለዚህ ሀገር ኩራት ነው እንጂ ውርደት አይደለም። ምክንያቱም በዛን ዘመን ወታደር ደሞዝ አይከፈለውም፣ ብር ያለለም currency የለውም፣ ምን የለውም። ጣሊያን እየመጣ ነው። እንግሊዝ Lake ቱርካና ላይ ደርሷል። ጣሊያን በሶማሌ በኩል አለ። ፈረንሳይ ጅቡቲ ላይ አለ። Colonial expansion ይሄ በርሊን ላይ ተስማምተው አፍሪካን ሲቀራምቱ በነበረበት ሰዓት ላይ ሄዶ ወታደር ሆኖ ያቆመ ኃይል ነው። ደሞዝ ስንቅ አይቆርጥም፣ ጥይት አይሰጠውም በራሱ። ስለዚህ አንድ ጋሻ መሬት ተሰጥቶት እዛ ጋር ሄዶ Lake ቱርካና ጋር ተቀምጦ ወይም ኦጋዴን ላይ ተቀምጦ አገሩን ያገለገለ ወታደር ማለት ነው። ይሄ ነው ነፍጠኛ። ደግሞ እኮ ሄዶ እኮ አድዋ ላይ ሞተው። ባልቻ በነፍሱ ነፍጠኛ ነው። ገበየሁ ነፍጠኛ ነው። ራስ እንትን ሚካኤል መኮንን፣ ራስ መኮንን ነፍጠኛ ነው የሚባሉት። ሀብተ ጊዮርጊስ ዲነግዴ ነፍጠኛ ነው። እነዚህ ሰዎች ናቸው። አሉላ አባ ነጋ ነፍጠኛ ነው። ወላይታ የገባው እሱ ነው። እነዚህ ሰዎች ናቸው እንግዲህ የአፍሪካንም ሰውነት ያረጋገጡ ሰዎች።
እና ዝም ብሎ ነፍጠኛ የሚባል ይሄ የካድሬ ትምህርት ቤት እውቀት አለ የተፈጠረ ባለፉት 20 ዓመት ውስጥ ካድሬ ውስጥ እና አቶ መለስ ሲያስተምሩ ምናምን በቃ ለፖለቲካ የተጠቀሙበትን ሰዎች እንደ እውነት ተቀብለውት እና የተማሩ ሰዎች፣ ማንበብ የሚችሉ ሰዎች ምንድን ነው እነማን ናቸው ብለህ መጠየቅ የሚገባ ማለት ነው። እንግዲህ ማን ነው ነፍጠኛ? እኮ ጎበና ነው፣ ከሸዋ ሄደ ነው። ሀረር የገባው ጦር የማን ነው? የራስ መኮንን ሚካኤል ማን ናቸው? ጉዲና ናቸው። ራስ መኮንን ጉዲና ናቸው። እንግዲህ የጃንሆይ አያት ማለት ነው። ከሸዋ የተነሱ ማለት ነው። ባልቻ አባ ነፍሶ ምንድን ናቸው? ባልቻ ጉራጌና የኦሮሞ አካባቢ ከተነሳ ጦር ነው ያለው። እንደዚህ ያሉት ሀብተ ጊዮርጊስ ዲነግዴ ምንድን ነው የምትለውና ይሄ ሆን ተብሎ እውነታውን ተክዶ ግን የሆነ የጥላቻ target ያደረግከው community አይደግፈኝ የምትለውን ነገር ማጥቂያ የተደረገ ነው እንጂ በመሰረቱ የሚያሳፍርም ተግባርም አይደለም። እንደውም ለጥቁር ሕዝብ ትልቅ ባለውለታ የሆነ ኃይል፣ voluntary ኃይል ነው። ይሄ ነው የምለው።
ግን ያሬድ፣ አሁን እንትኖቹ አሁን ይሄ ነፍጠኛ የሚለው ነገር ማለት ነው፣ ነፍጥ ይዘው ኢትዮጵያ ውስጥ በተለያየ ቦታ ሄደው እዛ ቀድሞ የነበረውን ነዋሪ ከመሬቱ ላይ ነቅለው አዙረው ጭሰኛ አድርገውት እጅግ አሰቃቂ ጭቆና ውስጥ እንዲኖር አድርገውታል። በተለይ ደቡቡንና ኦሮሞውን ብለው በጣም አምርረው የሚሉ ሰዎች አሉ። ማለት የግድ ስላነሳው ነው። እኔ እዛም ድረስ እሱ ክርክርም ውስጥ ብዙ እሱም ነገር ብዙ አይመስጠኝም። ብዙ የማይመስጠኝ ለምንድን ነው? ይሄ አሁን ከተባለ formally አሁን እሱኛው የጭሰኛ ስርዓት ምናምን የሚባለው ነገር ከነበረ እና formally ካለቀ ያለቀው በደርግ ጊዜ ነው። የራሱ ደግሞ የከበርቴ ወይም የንዑስ ከበርቴ ልጆች የሚባሉት ናቸው የአብዮቱ ዋና አንቀሳቃሾች። እነሱ ናቸው እንግዲህ አባቶቻቸውን ነው የገደሉት። አባቶቻቸውን አጥፍተው አባቶቻቸውን ነው የአባቶቻቸውን ስርዓት ነው ያፈረሱት ብለው የሚከራከሩ አሉ። እና ያ እንግዲህ ማለት 47 ዓመት አለፈው ማለት ነው። ስለዚህ እኔ ከመወለዴ እኔ ልወለድ አካባቢ ያበቃ ነገር ነው ይሄ። እኔ አሁን 47 ስለሆነ እድሜ ያን ያበቃ ጉዳይ ነው። ስለዚህ አሁን ያለው practical significance አይገባኝም እኔ አሁን ያለው የዚህ። አለበለዚያ ምን ማለት ነው? አሁን ያሉትን አሜሪካኖች አባቶቻቸው ለሰሩት የባሪያ ንግድ አሁን ያሉትን ነጭ አሜሪካኖች ተጠያቂ ማድረግ ማለት ነው። ድሮ ለነበረው እንትን አሁን ያሉት እንግዲህ ኢትዮጵያውያን ምንድን ነው የሚከፍሉት ነገር የሚለው ራሱ ደንበኛ ክርክር የሚጠይቅ ነው። እኔ እንደውም አንዳንዴ ያስቀኛል። Because መሬት ላይ ስለሌለ ማለት ነው። መሬት ላይ እኛ አብረን ስንማር አብረን ስንኖር ከፈለክ origin ና ከፈለክ ጂኦግራፊና ያንተ አባት ይሄን አድርጎኛል፣ ያንተ አያት ይሄን አድርጎኛል ስንባባል ስለማላውቅ። ሁለተኛው ደግሞ ማለት በ real free society ውስጥ እኮ አንድ ነገር በጣም ችግር ከሆነ እኮ ፍርድ ቤት መታየት አለበት አይደል? አንድ እኮ አሁን ይሄ አሁን የሚሊዮኖችና አገሪቷን አንቆ የያዘና አገሪቷን ከጫፍ እስከ ጫፍ የሚበጠብጥ ጉዳይ ነው። ግን single case ፍርድ ቤት የለም። በነፍጠኛ በምናምን በምናምን ምክንያት ምናምን የኔ አባት እንዲህ ሆኖ ከዛ እኔ እንዲህ ሆኜ ብሎ ፍርድ ቤት የሄደ ሰው አይተን አናውቅም። ስለዚህ ለእኔ practical significance የለውም ማለት ነው።
በተግባር
Practical significance ያላቸው ነገሮች እኮ settle መሆን ካቃታቸው በ social circle ውስጥ court ይሄዳሉ፣ ፍርድ ቤት ይሄዳሉ። የለም ይሄ ነገር እና ምንድን ነው የሚጠቅመን የሚለው ነገር እና ይሄ እንደዚህ ተነቅለን ነበር፣ ጭሰኛ ተደርገን ነበር በነፍጠኛ ስርዓት፣ አትካዱት።
አሁን መሰለህ
በጣም አንዳንዶች moderate ኦቹ ደግሞ ቢያንስ acknowledge አርጉልን የሚሉ አሉ። ያሬድ፣ ምንድን ነው ችግሩ? Acknowledge ማድረግ።
አሁን መሰለህ acknowledge ተደርጎ እኮ መሰለህ እኮ አብዮት ተካሄደ አይደለም እንዴ? የነፍጠኛ ስርዓት የምትለውም የምናምን የምትለው ጠፋ አይደለም እንዴ? አሁን እኮ ጠፍቶ እኮ አንደኛ መሰለህ አሁን እውነት ለመናገር ከተባለ ማለት ነው ይሄ መሬት ላራሹ የምትለው ነገር ያው flawed አለው መሰረታዊ፣ ያው ብዙም አንስተነዋል። ኢትዮጵያ 70% መሬት የነበረው የግል ነበር፣ ባለቤት የነበረው ነበር።
70%።
70% በርስት በቤተሰብ በምን የተያዘ ነው። 30% ነው ምንድን የነበረው ይሄ በጭሰኛ ስርዓት የምትለው ማለት ነው። አሁን መንግስት መጣና 100% የመንግስት ሆነ፣ ሁሉም ጭሰኛ ሆነ። አሁን በየትኛውም ቦታ ላይ መሬት ባለቤት የሆነ ሰው የለም ኢትዮጵያ ውስጥ። አሁን ደግሞ እነዚህ ፖለቲከኞች ደግሞ ሲነቅሉት፣ ሲያባርሩት፣ ለኢንቨስትመንት ሲሰጡበት የነበሩ ሰዎች ራሳቸው ተጠያቂ የሚሆኑ ሰዎች ናቸው ያንን ፖሊሲ ምንድን ነው substantive የሆነ ነገር ያመጣ ነው።
ተመልሰው
ኢትዮጵያ እኮ የመሬት ላራሹ አዋጅ ገበሬውን የመሬት ባለቤት አድርጎት ቢሆን ኖሮ የኢትዮጵያ ኢኮኖሚም የኢትዮጵያ መብትም ይባል ነበር። መሬት ተነጠቀና
ከግል ባለቤቶች የመንግስቱ
ከግል ባለቤት ለአቶ ኮሎኔል መንግስቱ ኃይለማርያምና ለኢሰፓ ተሰጠ። ኢሰፓ ደግሞ ጦርነት ማካሄጃ አደረገው። ሚሊሻ በግድ በቃ ጭሰኛ ልጁን መገበር እንደነበረበት ግዴታ ሆነ። አሁን ደግሞ ምን መጣ አይደለም? አሁን ምን ሆነ?
ማፈናቀል።
አሁን አንድ የኢህአዴግ ካድሬ፣ የኦፒዲኦ ካድሬ ሊሆን ይችላል፣ የብአዴን ካድሬ ሊሆን ይችላል፣ የ TPLF ካድሬ ሊሆን ይችላል።
አሁን ደግሞ የካድሬ ነው።
ከዚህ ቦታ ያለውን መጥቶ ለኢንቨስትመንት ይሰጥና እሱ ይቀበላል። ያ ገበሬ ደግሞ መጥቶ ደግሞ መሬቱን ከሰጠ በኋላ ዘበኛ ይሆናል እዛ ቦታ ላይ ማለት ነው። እና ፍትህን በሰውነቱ ሳይሆን በተግባሩ ነው ማየት ያለብን። ስለዚህ ምን መሰለህ አሁን የመጣው ነገር ማለት ነው፣ በታሪክ ይሄ ነገር መወራት ይቻላል። እኔ አሁን የዘመኑ የመጣው ደስ የሚለኝ ነገር መሰለህ ሁሉም ሰው መናገር ችሏል። ነፍጠኛም መጥፎ ነገር ይነገር፣ ነፍጠኛም ጥሩ ነገር ይነገር፣ በታሪክም የሚመራ ይሄ ነው በቃ ዲሞክራሲ የምንለው ማለት ነው። ግን internal ላይ አድርገው ሞቼ እገኛለሁ ወደሚለው ነገር ሲሄድ ነው። አሁን የሰሞኑ ያየነው ነገር እንግዲህ ይሄ ነው።
ግን እዚህ ጋር ምናልባት አሁንም ትንሽ ግራ የሚያጋባው ከ80 እስከ 85% የሚሆነው ማህበረሰብ አሁንም ዛሬ አፈር ሲጭር ነው የሚኖረው።
ጭሰኛ ነው፣
ቆለኛው ግመል፣ ፍየል ሲጠብቅ ነው የሚኖረው። ምንድን ነው የህይወት እንደዚህ ልዩነቱን፣ የትኛው ልዩነት ነው እንደዚህ የሚያደርገን?
ጭሰኛ ነው ማለት አይ
በልዩነት የተፈጠረ ማህበረሰብ አለ ወይም የተሻለ ህይወት የሚኖር ማህበረሰብ አለ? አሁን
አሁን እኔ አሁን
ፖለቲካ class ውስጥ ያለው ነው ተጠቃሚ በየትኛው
እኮ
ትላንትና ያሬድ አንድ meeting ላይ ነበርኩኝ እና ያው የነፍጠኛ rhetoric ምናምን discuss ሲደረግ ነበር፣ እዛ ክርክር ነበር። ያው እኛ ሀገር especially ከነፍጠኛ ጋር ተያይዞ ያው ነፍጠኛ የሚለው ነገር ደግሞ ሌላው ስህተት የሆነው ነገር ደግሞ ምንድን ነው? ነፍጠኛ በብዛት ድሮ ነፍጥ የያዘና አማርኛ የሚናገር ሰው ነው ተብሎ ነፍጠኛ ደግሞ አማራ ደግሞ ተብሏል። ያም ስህተት አለ። አሁን አንዳንዴ ደግሞ በ innocence no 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 ሁሉም ሰው ነፍጠኛ ነው፣ ከሁሉም ብሔር ነፍጠኛ አለ ምናምን የሚል ክርክር ራሱ አሁን ነው የመጣው እንጂ ድሮ እንደውም ምንድን ነው የሚሉት ከሌላ ብሔርማ ለአማራው ያደሩ ጥቅም ላይ የዋሉ ነበሩ። ለምሳሌ ትልልቆቹን ጀነራሎች ሳይቀር ማለት ነው። ጎበና used ነው የሆነው የሚል rhetoric አለ። ጀነራሉን ማለት ነው እንግዲህ የሚኒሊክን ትልቁን ጀነራል he was a tool፣ በቃ used ነው የሚል ክርክር ነው የነበረው በብዛት። እንደውም እኔ አንድ ቀን ናዝሬት ከአንድ ከኦፒዲኦ ትልቅ ካድሬ ጋራ ቁጭ ተብሎ የሆነ ቦታ እየተጫወትን የቴዎድሮስ የቴዲ አፍሮ ዘፈን ባልቻ ምናምን ምናምን የሚለው ጥቁር ሰው የሚለው ዘፈን ይዘፈናል እና ከዛ አልወደደውም ይሄ ካድሬው አልወደደውም ዘፈኑን ማለት ነው።
ልጁ okay
እና ምን ነው ደበረ ምናምን ይለዋል አንዱ ጓደኛችን ማለት ነው፣ እናቱን ምናምን ይላል። ከዛ በኋላ እኔ ያው እናንተ 20 ምናምን ዓመት በ100 ሚሊዮን መድባችሁ የሰራችሁትን ስራ የልጅ በአንድ ዘፈን አበላሸባችኋል አልኩት። ከዛ ስለው ተው እሱ ራሱ የ identity crisis አለበት ምናምን አለኝ። ምንድን ነው identity crisis አልኩት። ምንድን ነው identity ምናምን አልኩት። እና እዛ የእንትኑ ክርክር ላይ ልክ እንደዚህ ሲሉ ነበር ሰዎች እና ተበድለናል፣ acknowledge አድርጉልን። አሁን በተለይ ደግሞ ማለት ባለፉት ስንት 28 ዓመት እሱ ራሱ እሱን አይሉም እኮ አንተን ነው የሚሉ።
ማን acknowledge የሚያደርገው?
አንተ አሁን ይህንን ልክ ከተቃወምክ አንተን ቢያንስ acknowledge አታረግም ወይ ነው የሚሉ።
አዎ አሁንም መሰለህ እኔ አሁን የጎበና ዳጨው ልጅ ነኝ፣ የባልቻ አባነፍሶ ልጅ ነኝ ወይስ ራስ መኮንን ጉዲና ልጅ ነኝ ወይስ የአሉላ አባነጋ ነው?
እዛች የተነሳችውን ቢኒያም ከጠየቀው ጋር no ልጆቹስ ቢኖሩ practical ይሆናል ወይ?
ቢኖርስ ምን ያርጉ ማለት?
እነዚህ ሁሉ ወታደሮች የነበሩ ሰዎች በጊዜያቸው ደግ ሰርተዋል፣ ክፉ ሰርተዋል። በቃ ሀገር ፈጥረዋል በራሳቸው በተረዱት መስመር ማለት ነው። አሁን ደግሞ ምን ያደርግ? አሁን እኮ የሚያሳዝነው መሰለህ 27 ዓመት ይህንን ወጣት ሲገርፍ የነበረ ኃይል፣ ይህንኑ ወጣት እንትን ሲል ጦላ እያስገባ ምናምን ሲል የነበር ቀርቦ አደባባይ ላይ ይቅርታ እንደው በዛን 27 ዓመት ለበደልናችሁ ነገር እናንተ ስትሉ እኛ እንደዚህ ብለን ማለት ሲገባው የነዛን ወጣቶች ድል ወስደህ አንተ ስትኮፈስበት ነው አደጋው።
ሳንሰማችሁ
በሌላው በኩል ደግሞ ያው
የአብዮቱ ድል በደርግ አሁን የአብዮቱ ድል በደርግ እንደተጠለፈ ሁሉ አሁን ደግሞ ያለፈው 3-5 ዓመት የዜጎች ትግል፣ የወጣቶች ትግል አሁን ደግሞ በለውጥ ኃይል ነኝ ባለው ተጠልፏል የሚሉ ሰዎች አሉ። ያ ትግል ማለት ነው። እና የለውጥ ኃይል ነኝ ያለው ሰው እኮ እንዳለ ኢህአዴግ ነው፣ ያሬድ ሲል የነበረው። እና ቅድም ገበሬው ምን ተረፈለት ላልከው፣ ትናንትና በነበረው ክርክር ላይ አንድ ሰው የሆነ ጥያቄ ጠየቀ። Genuinely እኔ ጥያቄ ልጠይቅ፣ አማራም አይደለሁም ትግሬም አይደለሁም ምናምን አለ ሰውየው ማለት ነው። አሁን ተጠቅሟል፣ አንድ ቡድን ተጠቅሟል፣ አንድ sect ተጠቅሟል ምናምን የምትሉ ሰዎች በአሁኑ ሰዓት compare ብናደርግ ተጨቁኗል፣ በነፍጠኞች ስርዓት ስር ገብሯል የሚባለው የኦሮሞና የደቡብ ገበሬ በተነጻጻሪ በአሁኑ ሰዓት የተሻለ ህይወት አለው ከአማራና ከትግሬ ገበሬ ለምሳሌ ከሰሜኑ ገበሬ የተሻለ ህይወት አለው።
ከሌላው።
ምንድን ነው የምትሉት ምናምን ሲል አንደኛው ሰው ይሄ የተፈጥሮ ጉዳይ ነው፣ ያው environment ኡ climate ኡ የሰጠው advantage ነው ለኦሮሚያና ለደቡብ ምናምን የሚል መልስ ሰጠ። Fact ኡ የሚመስለኝ፣ እኔ ግን fact ኡ የሚመስለኝ ሁሉም ጋር ይሄ ገዢዎች ያው self appointed ስለሆኑ ራሳቸውን የሾሙ ስለሆኑ በሌላው ስም ማለት ነው።
ራሳቸውን የሾሙ
ይሄ majority ው ሰው ኢትዮጵያዊው አብዛኛው ባለፈው 47 ዓመት ከነበረው ይሄ አብዮትና የ60ዎቹ የ50ዎቹ የተማሪ movement ሶሻሊዝም በዓለም ላይ ካልጠፋ ፍልስፍና ያመጡብን ይሄ ጣጣ ቅርጹን እየቀየረ በአንድ ወቅት ሶሻሊዝም ኮሚኒዝም ምናምን አሁን ቀይሮ ደግሞ ብሔረተኝነት እየተባለ አሁን ሲጨንቃቸው ደግሞ ኢህአዴጎች አሁን ዲሞክራሲያዊ ብሔረተኝነት የሚባል ያመጡት አለ። እኔ ብሔረተኝነት ካለ ዲሞክራሲ የለም ብያለሁ። ያሬድ እንዴት ነው? ዲሞክራሲያዊ ሊሆን ይችላል ብሔረተኝነት?
አየህ ምን መሰለህ፣ እዚህ ሀገር አሁን ለዲሞክራሲ ታግለናል ምናምን የሚሉ ሰዎች አሉ በብዛት፣ የሚያሳዝነው ነገር ማለት ነው። እዚህ ሀገር ለዲሞክራሲ ትግል ምንም እስካሁን ድረስ ለዲሞክራሲ ብንታገልማ እኮ ዲሞክራሲ ተቻችሎ የሰውን ድምፅ ተቀብሎ መሄድ ነው። አሁን ለ40 ዓመት የተደረገው ለላባደሩ አምባገንነት ነው፣ በግልጽ ማለት ነው። Proletariat dictatorship፣ መደብ ጠላቱን ደምስሶ አስገብሮት እንኳን እኮ ምናምን እንደዛ human እኮ አይደለም፣ ባሪያ እንኳን አድርጎት እኮ ያኑሮ አይደለም፣ አጥፍቶት በሱ መቃብር ላይ የሚገነባ ስርዓት ነው።
በሱ መቃብር
ይሄ እንዴት ነው አሁን እኔ አሁን የመኢሶን ሰዎችን መጥተዋል፣ የኢህአፓ ሰዎችን መጥተዋል። ሲያወሩ ስገማ የተማሪው ንቅናቄ ለዲሞክራሲ ያደረገው ትግል፣ no, it's not democracy። ዲሞክራሲማ ሁሉም አንዳንድ ድምፅ አለው፣ ሁሉም እኩል አለ፣ ሁሉም የመደመጥ መብት አለው የሚል ነገር ነው። የሰብአዊ መብት እንትንም United Nation Declaration ከሆነ አንድ ሰው በሃይማኖቱ፣ በዘሩ፣ በአመለካከቱ፣ በፖለቲካ እምነቱ መጠቃት መገፋት የለበትም ማለት ባለፈው አንስተነዋል አይደለም? የኢትዮጵያ ሰብአዊ መብቱን እንኳን ያንን 30 ድንጋጌዎች እንኳን አንብበውት ፖለቲከኞቹ አሁን የሚያደርጉት ነገር ሄግ ላይ የሚያስቆማቸው እንደነበረ ነው። ምክንያቱም እንደ እንትን ምክንያቱም this is inciting እንትን እና ፍርድ ቤቱ ማለት ነው፣ ናዚዎች የቆሙበት ሀገር ማለት ነው። ስለዚህ ሰው በእምነቱና በእንትኑ መገለል አይችልም። በቃ አንተ ክርስቲያን ስለሆንክ፣ አንተ ሙስሊም ስለሆንክ፣ አንተ ሌላ እምነት ተከታይ ስለሆንክ፣ ወይ አንተ የዚህ ቋንቋ ተናጋሪ ከሆነ ሁሉም ሰው እኩል ነው። ሁሉም ሰው the right to life and liberty አለው። ስለዚህ በዚህን ከተቀበልክማ ዲሞክራሲ እኮ ትግልም እኮ አያስፈልጉም እኮ። አሁን እኮ ዲሞክራሲ እኮ ሰጪና ተቀባይ እኮ የሉም እኮ። Recognize ማለት እኔ አንተን መብት መቀበል ነው፣ የእሱን መብት ነው። ሶስታችንም እዚህ ጋር ሳለን የራሳችን አሁን የኔን ሀሳብ በእናንተ ላይ ለመጫን ስል ነው እንግዲህ ትግል የሚያስፈልገው ማለት ነው።
አለመቀበልስ ትችላለህ።
አንቀበልም እና ስለዚህ ስለ ዲሞክራሲ ትግል የተደረገ የለም። የብሔረተኝነት ትግልም ዲሞክራሲ ትግል አያመጣም። እንዳልነው ባለፈው የመጀመሪያው ነገር እኛና እነሱ ብለን የምትጀምረው እነሱ ሀሳባዊ ነው። አሁን የትኛው ጋር ነው ኦሮሞነት የሚጀምረው፣ የትኛው ጋር ነው አማራነት የሚጀምረው ብትል አታውቅም። አቶ እንግዲህ አሁን ስማቸው አሁን ሁለት ሰዎች ይዋጣልን ምናምን ሲሉ ሁሉ ሰምተናል።
ታዬና አስረስን ማለት ነው። ታዬ ደንደአ።
እነሱ ሁለቱ ቢዋጣላቸው ደስ ይለናል።
ግን እኛ ሀገር እንደዚህ ይሄን ሁሉ እንደዚህ አይነት
ቆይ ቆይ ቆይ፣ ትግል ወይ ደግሞ በራሳቸው resource ማለት ነው፣ በራሳቸው አቅም እንግዲህ ስቴዲየም የሚሆን ምናምን ወይም ደግሞ እንደ ድሮ እንደነ ፑሽኪን ዘመን ይሄ ሽጉጥ ፑሽኪን በነገራችን ላይ
ሰሞኑን ፌስቡክ ላይ ነው ሰይፉ show ላይ የሆኑ ሁለት ልጆች ገቢ ቸገረን ብለው ፈጠራ ነው ማህበረሰቡን ሰብስቦ ቦክስ ተቧቀሱ ምናምን አሉ። ሰይፉ አቀረባቸው። እንደውም አሁን social media ላይ ያየሁት የሆኑ ሰዎች ምን አሉ መሰለህ ያሬድ፣ ታዬ ደንደአን እና አስረስ ነው ማነው የሚባለው የአማራ የብአዴን communication ሰው የአዴፓን ምናምን ካልሆነ ሰይፉ show ላይ ኑና ሁለታችሁ ፍታፋ። ምክንያቱም ያስፈራል እኮ እነዚህ ሁለቱ ይዋጣልን ሲሉ እርስ በርሳቸው እያሉ አይደል? ካልሆነ ትኬት ከፍሎ ወይ ታዬ ደንደአ ከአዲስ አበባ ባህር ዳር ሄዶ fly አድርጎ ሁለቱ ይቧቀሱ፣ ወይ እንትና እዚህ ይምጣ፣
በሌላ ሰው ልጅ ነው።
ስቴዲየም ገብቶ
ወይም ሌላ ቦታ ይቧቀሱ እያሉ ያሉት እኮ በህዝቡ እኮ ነው። ይሄ ከዚህ በፊት ያልነው እኮ ነው። መሪዎች ጦርነት ይቀሰቅሳሉ፣ እነሱና ልጆቻቸው ግን ጦር ሜዳ ሄዱ። ማን ነው የሚዋጋላቸው? ሌላው ጭቁን ህዝብ።
ሌላው እና በሰው ኃይል ነው፣ በሰው ልጅ በሰው ምናምን ነው ድንፋታ ላይ ያለ ማለት ነው። እና አስቂኝ ነው መሰለህ 21ኛው ክፍለ ዘመን ነው ያለ ነው። በጣም በኢትዮጵያ ፖለቲካ ውስጥ እንዲህ አይነት አስተሳሰብ ራሱ መኖሩ ያስቃል።
የአንዳንድ ቆይ ያሬድ እዚህ እሺ።
ቆይ ልንገርህ፣ ታሪክ ልንገርህ። ፑሽኪን እንግዲህ የኛ ሀገር አደባባይ ማለት ኢትዮጵያዊ ነበር። ራሽያ ውስጥ እንደዚህ አይነት ነገር ነበረ። Duet ይባላሉ። አንተና እኔና እርሲ ከተጣላን በቃ ነገ እንገናኝ ምናምን እንባላለን። እዛ ጋር ይወጣል፣ ሽጉጥህን ይዘህ ከዛ በኋላ በቃ ሻምላህን ይዘህ እንትን ትላለህ ይባላል።
መታኮስ ወይም ደግሞ ሻምላህን ይዘህ መዋጋት።
ቀድሞ የተኮሰ በቃ ይገላል። በቃ ወንድ ልጅ ለየለት በቃ አሸናፊ ይሆናል።
ጉዳዩ የሁለት ሰው
ብዙ ጊዜ አሸንፏል። እንግዲህ ያንን የመሰለ ገጣሚ ወጣትነቱ የነበረው መጨረሻ ላይ ግን ያው አንድ ቀን ቀን ጎደለበትና እንገናኝ እንዋጣለን ተብሎ ሞተ ማለት ነው። እኛ ጋር አደባባይ ያለው ታሪክ ነው። የዛ ዘመን አሁን ነገር አሁን ስታስበው በቃ እንዴት foolish ነው። ወይም ደግሞ ሻምላ ይዘው በቃ ወንድነት ይወጣል። አሁን በማን ነው የምትዋጥ? በማን ልጅ ነው አንተ ይዋጣል የምትለው ማለት ነው። እና አሰች ይኸውልህ እንግዲህ ምን መሰለህ መሰረቱ ሁለት የተለያዩ ሰዎች አሉ ማለት ነው። አሁን አማራ የሚባል ሰው አለ፣ ኦሮሞ የሚባል ሰው አለ። የተለያየ ፍላጎት፣ የተለያየ እንትን ዲኤንኤ፣ የተለያየ እንትን ያለ ለዚህኛው ባላባቱ አቶ ታዬ ነው፣ ለዚህኛው ባላባቱ አቶ እንትና ነው፣
ለማስመሰል።
አስረስ ነው ምናምን።
አቶ አስረስ ነው። የእነሱ ሰዎች እነዚህ ሰዎች የራሳቸው ምርጫ የላቸውም።
ራሳቸውን የሾሙ።
የእነዚህ ሰዎች ክብር ለማስከበር እነዚህ ሰዎች ሁለቱ መዋጋት አለባቸው።
ከስር ያሉት መዋጋት አለባቸው።
እና እነዚህ ሰዎች እኮ ሰው የተጋባ የተዋለደ አብሮ እየኖረ ያለ እኮ ሰው እኮ ነው አይደለም እንዴ? የትኛው ነው ከማን ከልጁ ሚስት ጋር ነው የሚጋደለው ወይስ ከማን ጋር ነው የሚጣለው ማለት ነው? እነዚህ ሰዎች ራሳቸው እኮ በምን መሰረት ነው ኦሮሞ ነን የሚሉት ማለት ምንድን ነው አይደለም? ማለት define የምታደርገው ወይም አማራ ነን የሚሉ ሰዎች እኛና እነሱ ስነ ልቦና ነው እንጂ መሰለህ አቶ ሽመልስ ናቸው አይደለም የተናገሩት።
እኛና እነሱ
ሽመልስ እንግዲህ አሁን እንግዲህ ስታስበው አቶ ሽመልስ አብዲሳ ስለሆኑ፣ አቶ አብዲሳ ልጅ ስለሆኑ የዚህ ፍላጎት ናቸው ያልነው። አቶ ታዬ ደግሞ እንደዚህ ናቸው። Arbitrary እኮ ነገር እኮ ነው እኮ። እና ሁለት ሶስት ትውልድ ቆጥረህ ወይም ደግሞ ዲኤንኤያቸውን አሁን ወስደህ ብታስመረምራቸው መንታም ሊሆኑ ይችላሉ እነዚህ ሰዎች፣ አሁን እንዋጣለን የሚሉ ሰዎች ማለት ነው። 99% አንድ ነው ኢትዮጵያ ውስጥ ያለው ሰው በአመለካከቱም በአስተሳሰቡም በባህሉም። ግን የፖለቲካ ልክ መደብ ተብሎ እንደተፈጠረው ማለት ነው። በቃ እንትን አናርኪስቶች ምናምኖች፣ ቀኝ መንገደኞች፣ መጥፎ የሚባሉ ሰዎችን የተለጠፈባቸው ሰዎች ተገለዋል። እዚህ ሀገር ላይ ራሽያ ተገለዋል። ቪየትናም ውስጥ እንትን የዚህ መጽሐፍ ላይ በደንብ ያሳየዋል።
ሞንጎሊያ።
ሞንጎሊያ ውስጥ ምንድን ነው ብሎ ያጠፋቸው መሰለህ? Cambodian with Vietnamese mind፣ የቪየትናም mind ያላቸው ካምቦዲያዎች ተብሎ ነው ያ ሁሉ ፖልፖት የተጨረሰው።
ካምቦዲያ።
አሁን እዚህ ሀገር Amharanized ኦሮሞ፣ Amharanized ሀዲያ ምናምን ካልተስማማ እኮ አሁን
አማራ አንተ ካልተስማማህ
በሀሳብ አይደለም የሚሞግትህ።
በሀሳብ
በሀሳብ አይደለም። አሁን አንተ ትንሽ ምንድን ነው principled የሆነ ነገር አሁን ከብሔረተኝነት ራቅ ያለ፣ ከቡድነኝነት ራቅ ያለ፣ የግለሰብ ነፃነት ላይ ያተኮረ የሆነ ነገር ካወራ አሁን እኔ አሁን አስቤ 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 እኮ ነው በቃ የሉዓላዊ ግለሰቦች ነፃነት ንቅናቄ ያልኩት።
በምክንያት።
በቃ ሉግነን በቃ ስል አሁን እዚህ ጋር አሁን አይመችም። አሁን Amharanized እንዳይሉ ምንድን ነው ግለሰብ አማራ አይደለም አይነት ነገር ግን ካልሆነ ምንድን ነው የሚሉ ወይ የሆነ የነፍጠኛ tendency ያለው ሊሉ ይችላሉ። ወይ Amharanized ነው ካጣ ካጣ Faranjized ሆናል ሊሉ ይችላሉ። ማለት እነዚህ ነገሮች በሙሉ labeling ናቸው እና funny ናቸው።
ታርጋ
አንዳንዴ really funny ነገሮች ናቸው እና ያስቃሉ። ምክንያቱም እኔ ብዙ ጊዜ ጠይቃለሁ እንደ ሰው ልጅ ለምሳሌ ፌስቡክ ላይ ታያለህ ሰዎች ሲጽፉ የሀዲያ ጥያቄ ብሎ የሚጽፍ ሀዲያ ታያለህ፣ የኦሮሞ ጥያቄ ምናምን፣ የሲዳማ ጥያቄ። እውነቱን ለመናገር የሰው ልጅ ጥያቄ ነው ያለው እንጂ በ rationality ከሄድክ ማለት ነው።
እስኪ በእኛ በልጆቻችን ኢትዮጵያ ፕሮግራም መስፈርት መመዘኛ
በእኛ በእኛ በስልጡን ስነ ምግባር ከሄድክ በምክንያታዊነትና ሳይንስ በግራግር በግለሰብ በህይወት የመኖር ነፃነት ማለት ህይወት፣ liberty፣ ነፃነት፣ property፣ pursuit of happiness በሚለውና የህግ የበላይነት በቀኝ እግር በዚህ ካየኸው ይሄ ሀሳብ ማለት ነው ምንም ውሃ አይቋጥርም። ማለት የኦሮሞ ጥያቄ የምትለው ነገር፣ የአማራ ጥያቄ ወይም የትግራይ ጥያቄ፣ የሀዲያ ጥያቄ የምትለው ነገር እውነት የቱ ጋ ነው? ምንድን ነው ራሱ? አንዳንዴ ራሱ ጥያቄው ምንድን ነው ብለህ አፋጠህ ስትጠይቃቸው አንዳንዶቹ የሚሰጡ መልስ በጣም ትንንሽ ነው።
ግን ዶክተር
በቋንቋ መማር የሚል ምናምን ወይ እንደዚህ which is በቋንቋ መማር እኮ ምንም እኮ ብሔረሰብ መሆን አያስፈልግም።
ግን ዶክተር ይሄ ይሄ
ሚሊዮኖች መሆን አያስፈልግም። እኔ ልጄን በዚህ ቋንቋ አስተምራለሁ ካልኩና ገበያ ውስጥ በዚህ ቋንቋ የሚያስተምር ልጅ ትምህርት ቤት ካለ ሄጄ አስተምራለሁ። ከዛ ውጭ ግን የህይወትና ሞት አይነት መብት አድርጎ የ promote የሚደረገው ነገር ቅድም ይሄ በአራቱ የብሔረተኛ ፖለቲከኞች criteria ያሬድ በደንብ አድርጎ በዛ ፕሮፌሰር ጥናት ባስቀመጠው፣ አንደኛ ብሔረተኛ መኖር ካለበት እኛና እነሱ የሚል ነገር መፍጠር አለበት ሁል ጊዜ። እኔ አሁን እየገረመኝ ያለው ነገር
ምክንያቱም ካለ ጠላት መኖር ስለማይችል።
እነሱ ካጣህ ወደ past ም ትሄዳለህ። ካጣህ እነሱ physically የሌለም እነሱ ትፈጥራለህ። ለምሳሌ ነፍጠኛ physically አሁን ያለ አይመስለኝም። አሁን ቅድም ያልካቸው ነፍጥ የሚይዙ ደሞዝ የሌላቸው ወታደሮች በድሮ ዘመን የሀገር እንትን እሱ ነበር originally ነፍጠኛ ከተባለ፣ እሱኛው አይነት ስርዓት even ጠመንጃ የሚይዙ ሰዎች ወታደሮች በደሞዝ ስርዓት ውስጥ የገቡት በንጉሱ ጊዜ ነው። ከዛ ሺ የተረፈ ነበረ እንበል፣ በደርግ ጊዜ ተዘግቷል። የለም አሁን በቃ አየር ላይ ነው። አሁን ነፍጠኛ ጸረ አብዮተኛ የምትለው አየር ላይ ነው። አወናባጅ የምትለው ሰው አየር ላይ ነው። ጸረ ሰላም የምትለው ሰው አየር ላይ ነው። ከዛ ደግሞ ጥገኛ ባለሀብት፣ ጥገኛ ባለሀብት አለ፣ ልማታዊ ባለሀብት አለ፣ ምሁር፣ ጥገኛ ምሁር አለ፣ ልማታዊ ምሁር። እነዚህ እነማን ናችሁ ጥገኞቹ እላችኋለሁ እኔ ኢህአዴጎች።
ምንድነው መመዘኛው?
ካወቃችሁ መመዘኛው ምንድን ነው? ጥገኝነት crime ነው ምንድን ነው? Crime ከሆነ ለምንድን ነው ማትከሷቸው? ፍርድ ቤት ማትወስዷቸው?
ወንጀል ከሆነ።
Moral issue ከሆነ ደግሞ አታውሩ። ምንድን ነው ይሄ ጉዳይ? ስለዚህ ይሄ imagined them imagined community ትፈጥራለህ አንጎል ላይ
Community፣
የሌለ።
የተንሳፈፈ። ከዛ ይሄን ሁሉ ስታወራ ግን ህዝቡን አስፈቅደህ አይደለም። የኦሮሞ ጥያቄ ስትል ሪፈረንደም ኦሮሞ ሰርተህ አይደለም። የሀዲያ ጥያቄ ስትል ሀዲዮችን ሁሉ አናግረህ አይደለም። የህዝብ ጥያቄ የሚባል አለ። አሁን እኛ ሀገር ብዙ ጊዜ ብለናል አይደል? የህዝብ ጥያቄ እንዴት ይታወቃል? ስንት ሰው ነው ህዝብ? እንዴት ነው የታወቀው? Petition ተሰብስቦ ነው ወይ? የህዝብ self appointment
የኔን ጥያቄ የኔን ፍላጎት ሰዎች ላይ በቃ ከዛ በኋላ ትልና ከዛ ደግሞ ሁለተኛ ሰው እኮ አትፈቅድም ያለው ሁለተኛ
በሌላው መጫን።
Patriarchal ትሆናለህ። ሶስተኛ አንተ ብቻ
ንጉሳዊ ነህ፣ እኔን ይወክለኝ በቃ ትላለህ።
ግን ዶክተር፣ አሁን እዚህ ጋር ስጋቱ ምንድን ነው? ስራ አጥነትን ትፈጥራለህ። አክቲቪስቶች ስራ አይኖራቸውም። Elite ኦቹ ነን የሚሉ ስራ አይኖራቸውም። አንዳንዶች ይሄ ጉዞ ካበቃ በኋላ እነዚህ ሰዎች ምንድን ነው የሚሰሩት የሚል ስጋት ያነሳሉ።
አሁን እኮ በተግባር እኮ መሰለህ እኮ በተግባር እኮ የነፍጠኛ ስርዓት እኮ ነው እኮ አሁን እኮ የመጣው ተመልሶ ማለት ነው። አሁን የክልል ባላባቶች አሉ፣ ሰራዊት አላቸው። በቃ ሄደን እናስለቅቃለን፣ እናስገብራለን ምናምን።
እንደውም ያሁኑ በጣም ከባድ።
አሁን ስራ ዘመናዊ እንትን የታጠቀ ነው። ያኔ ድሮ አንድ ነገር ሲነበር
ዘመናዊ ስትል ያሬድ፣ ዘመናዊ ስትል የሆነ true story ልነግርህ ነው። እዛ ሀዲያ ውስጥ ኢህአዴግን መርጠው አያውቁም ሀዲዮች እና ሽማግሌዎችን ሰብስቧቸው ከዚህ ኢህአዴጎች ከህወሓትም ያሉ ሰዎች ሄደው 97 መጀመሪያ ላይ እና እንደ እኛ ምን አድርገን ለምንድን ነው ያልመረጣችሁን ምናምን ሲሉ፣ በቃ አንመርጣችሁም ምን ስለሆናችሁ እና እኛ ከነፍጠኛ ነፃ አውጥተናችሁ ምናምን ሲሏቸው አሉ እንትኖቹ ማለት ነው።
ሽማግሌዎቹ።
ሽማግሌዎቹ ማለት ነው። እኛ ድሮ ነፍጠኛ የምትሏቸው ሰዎች ነጭ ጋቢ ለብሰው ከመንጎማለል የተለየ ምንም አላረጉንም። ግን ቢሆንም ግን እነሱም ጠመንጃ የእነሱ ጠመንጃ አንድ በአንድ ነበር። እናንተ እኮ በአውቶማቲክ ነው አሁን የገደላችሁ ይሏል። ይሄ ኢህአዴግን አይሉት ነው በ97 የእናንተ እኮ ጠመንጃ አውቶማቲክ ነው።
ክላሽ።
ዘመናዊ የነፍጠኛ ጠመንጃ እኮ አንድ በአንድ ነው እንደው ቢኖር ሁሉ አሉ።
በጣም መሰለህ። ስለዚህ ምን መሰለህ የኢትዮጵያ ፖለቲካ absurdity ውን ነው የምታየው። አሁን ሁሉ ሰው ማሰብ ያለበት በቃ እኛና እነሱ የሚል ነገር አይጠቅምም። ሰዎች ነን። እንኳን አሁን ሲጀመር ትልቅ optimism የተፈጠረ የነበረው ዶክተር አብይ የፈጠረው የሁሉም ሰው መሆነ በቃ ኢትዮጵያዊ ብቻ ሳይሆን ኬንያውም፣ ኤርትራውም፣ ሶማሌውም በቃ እንደው በፍቅር አንድ ላይ የሚሆን ነገር ነው። ይሄ ራሱ የምትለው እንትን እኮ ኢትዮጵያ border የምትለው እኛ ከሶማሌም ኬንያም ከምናምን ከኤርትራ የሚለየን ነገር የለም።
አህዳዊ ትባላለህ። እንዴት ነው ከዚህ የምታመልጠው?
አህዳዊ
ደግሞ ሌላው ደግሞ አህዳዊ የሚባል ቃል ደግሞ ሰሞኑን ነው።
ይሄ የኮሚኒስቶቹ በሽታ ሊለቀን አልቻለም።
አህዳዊ።
አሁንም ያሉት ሰዎች በቃ እንደዚህ ነው። ጠላትን demonize አድርገህ በቃ በዚህ አህዳዊ ለምንድን ነው? የኢትዮጵያ እኮ ትግል እኮ የአህዳዊ ትግል ነበር። ሀገር በመፍጠራችን አንድ ላይ ሆነን አድዋ ላይ ተዋጋን አይደለም እንዴ? ሁሉም
አህዱ ማለት አንድ ማለት ነው።
አንድነት ነው። አሁን ዶክተር አብይ የሚያወራው ምንድን ነው? መደመር የሚባለው አንድነት አይደለም እንዴ? ለምን የቋልን የመፍራትና አንድ ስንሆን እንጠነክራለን፣ synergy እንፈጥራለን ነው አህዳዊ ማለት።
እዚህ ጋር አንድ ምሳሌ ላንሳልህ። ቅድም ስለጀመርከው ነው። ዙሪያውን ፈረንሳይ፣ ጅቡቲ አለ፣ በዛ በሶማሌ በኩል ከዛ ዘግይተው የመጡ ሀገሮች አሉ። አፍሪካን ከመቀራመት ጉዞ ስላስታወስከኝ ነው። ጣሊያንና ጀርመን ለምን ነበር የዘገዩት?
አህዳዊ ስላልነበሩ።
ስላልነበሩ ነው።
ጀርመንም አገር አልነበረም። በ1860 ቢስማርክ ፈጠረው። ያኛውም ጋንዲ የሚባለው አሁን ጣሊያኖች መሰለህ፣ ጣሊያን ያው በኦስትሮ ሃንጋሪ ውስጥ ግማሹ ይገዛል የነበረ ነው።
እንዴት ነበር አንድ የሆኑት? በምን
City state የሚባሉት እነ ቬኒስ፣ ማርሴይ ምናምን የራሳቸው ትናንሽ ሀገሮች ነበሩ። እነሱን ጨፍልቆ አንድ ሀገር
ተጨባብጠው ነው አንድ የሆኑት። እንዴት ነበር ጉዞ? እንዴት ነበር?
በጠመንጃ ነው እንጂ እንዴ ቢስማርክ እኮ በ iron and blood ነው የሚለው። የጀርመንን በ blood እና በብረት ነው forge ያደረገው። ከዛ ከፈረንሳይ ነጠቀ፣ ከዛ ምናምን ነጠቀ እና የጀርመንን የምትባለውን ሀገር ፈጠረ እንጂ እንዴ ballot box እኮ የመጣው እኮ አሁን እኮ ነገር እኮ ነው። እንዴት በመፈቃቀድ የኢትዮጵያ ተማሪዎች ማግኘታቸው የምታየውን በመፈቃቀድ አልተፈጠረም። የትኛው ሀገር ነው በመፈቃቀድ የተፈጠረ አገር ካለ እንደ በምሳሌ ማለት ነው የለም። It doesn't exist concept ኡ ከዛ በላይ በመጣ ነገር በድሮ እንግዲህ እሺ ዘመን ሁሌም በጉልበት ነው ሀገር የሚፈጠረው። ሀገር ሲፈጠር ስህተት አለ፣ በታሪክ ትማርበታለህ፣ በበጎ ነገሩ ታየዋለህ።
እኮ እነዚህ አገሮች አሁን ዛሬ ጀርመንና ጣሊያን እንደዚህ አይነት እንትን ውስጥ እንዴት አልቆዩም?
ችግር እኮ መሰለህ ድንቁርና ነው። ሰዎች የሚያውቁ የመሰላቸው የሚጮሁት ነገር አለ። በትንሽ ንባብ በትንሽ አስተሳሰብ ነው። እና እንዴት ነበር ኢትዮጵያ መፈጠር የነበረባት? ወይም ደግሞ እንዴት ነው የእንግሊዝ ጦር ጋምቤላ ላይ Lake ቱርካና ላይ መቆም የሚችለው የነበረበት ምን? እኛ እዚህ ሀገር ዋካንዳ የሚባል state ነበረ በእንትን ሸፍኖት ያቆየው አይደለም። በእግሩ ሄዶ ነው እዛ ጋር ያስቆሙ ማለት ነው። ጣሊያን የት ጋር ይቆም ነበር? ፈረንሳይ ግን as an independent የቆየ ነው አገር አንድ ሆነ በመነሳታችን ነው። ይሄ ጥፋት የለውም። ከዛ በኋላ ደግሞ አዲስ የመጣ ደግሞ የፌዴራል አይነት አወቃቀር አስተሳሰብ አለ። የተሻለ administration ይፈጥራል። ይሄ የፌዴራል ደግሞ በእንትን cast on stone የሚል ነገ ደግሞ የተሻለ አይነት አስተሳሰብ ስነ ልቦናና የፍልስፍና ሲመጣ ደግሞ በዛ ነገር ሊዋቀር ይችላል ሀገር እንጂ አሁን ፌዴራሊዝም okay፣ ፌዴራሊዝም ይጠቅማል። የሚጠቅምበት ምክንያቱም አስተዳደርም ወደ ሰዎች ያመጣ ያቀርባል። ሰዎች የራሳቸውን አመራር እንዲፈጥሩ ያደርጋል። ይሄ ነው።
ግን የኢትዮጵያ ፌዴራሊዝም ዓላማው decentralization ነው ብለህ መሞኘት ያለብን አልመሰለኝም። እኔ ባለፈው አንድ ዓመት 2 ዓመት በተለያየ እንትን እንዳየሁት ማለት ነው። የኢትዮጵያ የፌዴራሊዝም ዓላማ ህገ መንግስቱም ላይ እንደተቀመጠው ሌላ ኢትዮጵያን ወደ ሶስት አምስት ወይም ብዙ አገሮች ወደ አገሮች የመክፈል እና አዲስ ሀገሮች ከኢትዮጵያ ውስጥ የማዋለድ ንቅናቄ አድርጌ ነው የምወስደው በህገ መንግስቱና በኢህአዴግ እንትን ማለት ነው። የኢትዮጵያ ፌዴራሊዝም እንደ ደሃ ሀገር ዓላማው አስተዳደርን፣ ማህበራዊ አገልግሎትን፣ ልማትን፣ ፍትህን በትክክል ለደሃዋ እናት ቀበሌ ላለችው ለእሷ ለማድረስ ከሆነ እኮ እንደ ፖለቲካ elite ምንም መጨቃጨቅ እኮ አያስፈልግም። በጂኦግራፊ ሆነ በወንዝ ሆነ በምን ሆነ እኮ መከራከር እኮ አልነበረብንም። ሰዎች የተከራከሩት ግን የኢትዮጵያ የፌዴራሊዝም ዓላማ መርህ እንደሌለው ታውቃለህ። መርህ እንደሌለው የምታውቀው መርህ የለውም። መርህ የለውም ማለት አንድ ብሔር ክልል ይሆናል ይልሃል። ግን ደግሞ ይሄ ብሔር ደግሞ ሌላ ቦታ ስትሄድ አይሆንም። ደቡብ ህዝቦች ስትሄድ 56 ብሔር ነው አንድ ክልል ውስጥ ያለው። ሌላ ቦታ ደግሞ ሀረሪም አንድ ክልል ነው። ጋምቤላም ስትሄድ ሶስት አምስት የሚሆኑ አንድ ላይ ተደምረው የሲዳማን 20% population የሌላቸው ህዝቦች ክልል ይሆናሉ። ስለዚህ ምንም principle የለውም ማለት ነው። ዓላማው ትልልቅ ለሆኑቱ በኢትዮጵያ ፖለቲካ ውስጥ ወሳኝ ቦታ ለነበራቸው ብሔሮች ክልል የመስጠትና እነዚህ ወደ አገር እንዲያድጉ የማመቻቸት ይመስላል። ለትግሬ፣ ለአማራ፣ ለኦሮሞ ማለት ነው። ይህን የማመቻቸት ንቅናቄ ነው የሚመስለው
እንጂ Elite ኡ አሁን መሰለህ እዚህ ጋር ደግሞ እስኪ ይሁን እናብቃም ብለህ በቃ በዚህ ቀጥል በለው ለህዝቡ ምንድነው ጠብ የሚልለት?
ምን?
አሁን የትግራይ independent ትግራይ መንግስት ተፈጠረ እንበል፣ የአማራ independent መንግስት ተፈጠረ፣ የኦሮሚያ independent መንግስት ተፈጠረ፣ የሲዳማ የምናምን ተፈጠሩ። እነዚህ በቃ ሀገሮች ምንድን ነው የሚሆኑት? ከዚህ የተሻለ GDP per capita ይኖራቸዋል። የተሻለ ውሃ፣ የተሻለ ኤሌክትሪክ፣ የተሻለ የኑሮ ደረጃ ይፈጥርላቸዋል? አይፈጥርላቸውም። ለገዢዎቹ ተፎካክረው ይችን ሀገር መምራት ስላልቻሉ የወረዳ ገዢዎች ይሆናሉ፣ የአስገባሪዎች ይሆናሉ። ያ ነው ይሄ ነው አሁን ፍላጎቱ እንጂ በራሳቸው የሚተማመኑ ሰዎች የሚሉ ሰዎች እኔ ለምንድን ነው ትግራይ ሄጄ የማልመረጠው? ለምንድን ነው
ጋምቤላ ሄደህ
ጋምቤላ ሄደህ የማትመረጠው? ይህንን ነገር አመጣላችኋለሁ፣ ይህንን ነገር አደርጋላችኋለሁ። አይ አለበለዚያ ግን ምን መሰለህ የማትችል ከሆነ oh look at me፣ እኔን እናንተ ነው የምመስለው፣ መልኬ ምናምኔ እንደዚህ ነው፣ የእናንተ ነው ወይ የእናንተን ቋንቋ ነው የምነገረው። ስለዚህ ምረጡኝና እኔ ልጠቀም ነው። እናንተ ደግሞ መንቀሳቀሳችሁ ይታገዳል። በዛች በክልላችሁ ውስጥ ጠመንጃ ይዛችሁ እኔን ትጠብቃላችሁ። ጠላት አለ። ይህንን እቺን እንትናችሁን ካልጠበቃችሁ መጥተው ይጨርሷችኋል። ስለዚህ በቃ በእግር ሆነ ቁምጣ ታጥቀህ ያንን ገዢ መደብ ትጠብቃለህ። ይሄ ነው እንግዲህ አሁን የኢትዮጵያ ፖለቲካ ወደ 20ኛው ክፍለ ዘመን ሳይሆን ወደ 16ኛው አስተሳሰብ መመለሱ የሚያሳይህ entitlement፣ ባልሰራኸው ነገር ባላሰብከው ነገር ይገባኛል ጥያቄ ስትፈጥር ማለት ነው።
ተመልሷል።
ምንድን ነው ስትል እንደዚህ አይነት ቋንቋ ተናጋሪ ነኝ፣ በቃ እኔ ገዢ ነኝ ነው።
ይገባኛል።
በቃ ይገባኛል።
ያልሰራውን ማግኘት። ይሄ ደግሞ እኔ የሚያስፈራኝ ያሬድ ከኢንቨስትመንት ጋር ያለው ግንኙነት፣ ምክንያቱም በዚህ ሁናቴ በነገራችን ላይ አንድ ጃፓናዊ፣ I think ጃፓናዊ origin የነበረው የዓለም ባንክ ባለስልጣን ኢትዮጵያ ውስጥ ነበረ ከ8 10 ዓመት በፊት፣ የመጀመሪያው GTP በተጻፈ ጊዜ ኢትዮጵያን ሲለቅ አንደኛ GTP fail እንደሚያደርግ ያኔ ተናግሮ ነበር እሱ። ከዛ በፊት ደግሞ አንዴ መግለጫ የሰጠው እሱ በኢትዮጵያ ኢኮኖሚ ውስጥ አደገኛ ነገር free movement of people የማይፈቅደው የብሔር ፖለቲካችሁ አደገኛ ነው የሚል።
የዜጎች ከቦታ ቦታ መንቀሳቀስ።
ከዜጎች ከቦታ ቦታ እንደፈለጉ መንቀሳቀስ አለመቻል። ባለፈውም እኮ አንስተናል። ኢትዮጵያ የሚያስፈልጋት ነገር በአሁኑ ሰዓት ምናልባትም አሁን የተነሱትን እኔ አሁን ደስ የሚለኝ ነገር ምንድን ነው? የፈለገ ይጩህ ፖለቲከኛው፣ elite ኡ ይጩህ፣ ማንም ይጩህ፣ በእርግጠኝነት የማውቀው ነገር እኔ የሚሊዮኖች ፍላጎት ባህል፣ ብሔር፣ ጂኒ አይደለም። የሚሊዮኖች ፍላጎት ስራ፣ እንጀራ ነው፣ ኢንቨስትመንት ነው፣ ኢኮኖሚ ነው፣ ተምሮ መኖር ነው። እኔ ባላገር ብዙ ባላገሮች ሲሄድ የመጀመሪያ ነገር የማደርገው ሽማግሌዎቹን፣ አሮጊቶቹን፣ ወጣቶቹን ምናምን ቀርቤ ማዋራት ነው እና simple ጥያቄ ነው የምጠይቃቸው። Single most important ጥያቄያችሁ ምንድን ነው የሚለው ሁሉንም ማለት ነው።
በጣም የምትፈልጉት።
አዎ፣ አምና አሁን እኔ ለምሳሌ 6-7 ወር ሀዲያ፣ ከምባታ ምናምን፣ ሲዳማ አንዳንድ ባላገሮች ሄጃለሁ። ብዙ ቦታ ማለት ነው፣ 15 20 ወረዳ በላይ እና ሁሉንም ሰዎች እጠይቃለሁ እና እችን ነው የምጠይቀው። ለእናንተ በጣም አስፈላጊው ነገር ምንድን ነው? እንደው አለ አይደለ ምን እንዲሆንላችሁ ነው የምትፈልጉት? በቃ በሌላ አነጋገር what is your most single most important question in life
አስፈላጊ ነገር
አሁን ቋንቋ
important ስላቸው ሁሉ የሚመልሱልኝ ነገር ኢኮኖሚ።
አሁን ምን መሰለህ፣ ቋንቋ አስፈላጊ ቢሆን ማለት ነው ለአንድ ሀገር እድገት በአንድ አይነት ቋንቋ የሚናገሩ ወይ አንድ አይነት ሃይማኖት ያላቸው ሀገሮች በጣም የሚሆኑ ቢሆን ኖሮ ሶማሊያ እኮ good example Ethiopian እኮ የምትለው እኮ ideal እኮ state homogeneous የሆነ አንድ ቋንቋ የሚናገሩ፣ አንድ ሃይማኖት ያላቸው፣ ልዩነት የሌላቸው፣ ግን እዛም ውስጥ ደግሞ clan ደግሞ ተብሎ ደግሞ
ሃይማኖት።
ወደ ጎሳ ደረጃ
ወደ ጎሳ ደረጃ፣ ምክንያቱም ሁሌም ገዢ በዛ ውስጥ መፈጠር ይፈጠራል።
የኛ የማይወርድበት ላይወርድ የሚችልበት ምክንያት አለ?
ይወርዳል እንጂ። አሁን እኮ መሰለህ አሁን እኮ ከዚህ ወርደህ እኮ አሁን ምሳሌ አሁን ብለህ በቃ hypothetical ነው፣ እንደው ትግራይ በቃ ራሱ አንድ ሀገር ሆነ፣ አማራ ሀገር ሆነ፣ ኦሮሚያ አንድ ሀገር ሆነ ብትል በቃ ልዩነት ይጠፋል ማለት abolishment of difference ይጠፋል ማለት አይደለም።
ወርዷል እንጂ የኛ። ወርዷል።
ከዛ በኋላ ሃይማኖት ልዩነት ይመጣል፣ የ regional ልዩነት ይመጣል።
አይ
የእነሱ የአድዋ ሰዎች ናቸው የሚገዙት ብለው ደግሞ የተንቤን ሰዎች ይነሳሉ።
ነበር። አይ ከዚህ በፊት
የጎንደሬዎች በዙበት መንግስት ውስጥ የወሎ ሰው አልተወከልም ይባል፣ የወለጋ ሰው አለበት፣ የአርሲ ሰው ምን ቦታ አለው ተብሎ ይቀጥላል። የፖለቲካ ልዩነት ሀሳብ መቆሚያ የለውም፣ እስከ ቤተሰብ ድረስ የሚወርድ ነው። ስለዚህ ይመስልሃል አሁን እነ ሌሎቹን ጠላቶች አድርገን እኛ አንድ ብንሆን ሰላም ነው ብለህ ታስባለህ?
ምናልባት ሆኗል። ከዚህ በፊት የህወሓት የትግል ታሪክ ውስጥ
Practical Practical ለምሳሌ እኔ ሀዲያ ዞን ሄዳለሁ አይደለ? በብዛት ለሆነ ስራ ሄዳለሁ። Consulting አለኝ እዛ አንዳንድ ነገር። አሁን አዋሳ ላይ ሀዲያና ሲዳማ ሊናቆር ይችላል። ሀዲዮች ከወላይታዎች ጋር እንትን ላይ ያው የተለያየ ብሔር ብለው ሊሉ ይችላሉ። ሆሳና ስትሄድ ግን አሁን በትክክል የኢህአዴግ ሪፖርት ያደረገው ዞኑ የሚያውቀው የሀዲያ ዞን ዋና ችግር ምንድን ነው ሲባል ጎሰኝነት ተብሎ በቃ ተደምድሟል። እዛ ስትሄድ ወደ አራት ምናምን major ጎሳዎች አሉ። በቃ ችግሩ በጎሰኝነት፣ ጎሰኝነቱ ግን ምንድን ነው ዓላማው? ጎሳ የመጥላት ምናምን አይደለም። በ remittance ምክንያት የሆሳና የሚባል አገር መሬት ከአዲስ አበባ መሬት ይወደዳል፣ ይቸበቸባል፣ ይሸጣል። ስለዚህ እሱን የመከፋፈል ጉዳይ ነው። የአንዱ ጎሳ ስልጣን ከያዘ መሬት ይሰጠኛል፣ ያ ጎሳ ከሆነ ነው። በጣም practical ነው፣ by the way የተጻፈበት ነው። Social media ገብተህ ዝም ብለህ በሀዲያ እንትን ጎግል አድርገህ social media ውስጥ ገብተህ ያሉትን dialogue ኦች ብታይ በደንብ ትረዳለህ። ገብቷል። ትግሬዎቹ ወይም ደግሞ ህወሓቶች አይናገሩት እንጂ ውስጣቸው የአድዋ፣ የእንደርታ፣ የአክሱም፣ የጅኒ የሚል ከባድ ችግር አለባቸው።
No No እንትን አይ የህወሓት የትግል ታሪክ ውስጥ እንፍሽፍሽ የሚባል አንዱ አውራጃነት ምናምን የሚሉት ያ አልፈው በዛ ትግል ውስጥ አልፈው የመጡበት ነው።
አሁንም እኮ አስተዳደሩንም የሆነ መከፋፈል አለ፣ ደቡብ፣ ሰሜን ምናምን፣ ይህንን ፍርሃቱ ስላለ አሁን አሁን ምክንያቱም ተንቤን ወይም እንትን ካለ identity ጋር ስለሚያያዝ
ምስራቃዊ ዞን፣ ምዕራባዊ ዞን፣ ዞባ ምናምን የመጣ
በስም ቢጠራ።
ሌላውም በተቻለው መጠን በብሔረሰብ እንዲጠራ ያደርጋሉ። ራሳቸው ጋር ሄደው ግን ምዕራባዊ ዞን፣ ምስራቃዊ ዞን ይላሉ።
ስለዚህ በዚህ ተኬዶ የትም አይደርስም። እኔ የሚያሳዝነኝ elite ኡ በጣም እንደዚህ በቃ አየህ መሰል ሀብት ባለፈው ብለናል። አንድ ቄስ ሲጠየቁ ሰማኋቸው እና ምን አላቸው እዛ ኤልቲቪ ላይ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም 30 ቀን አውጃ እንትን ምናምን ሰው እንዳይሰራ ለድህነታችን ምክንያት ይሆናል። አይ እኛ እኮ እንደዛ አይደለም። ዛሬ ገብርኤል የሚነግስበት አካባቢ ሳሉ ገብርኤል የሚነግሰው እዛ ያለው አይደለም፣ ሩፋኤል ያለበት ቦታ ነው የሚያርፈው እንጂ እንደዛ አይደለም። ሁሉም ይሰራል። እንዴ ይሄ እኮ assumption ኑን መሰለህ የኢትዮጵያ ገበሬ አይሰራም ከሚል ነው። ከኢትዮጵያ ገበሬ በላይ የሚሰራ ማን አለ እንዴ? እኔ እንግዲህ እንግሊዝ ሀገር 37.5 ነው። ዓርብ ዕለት እኔ ግማሽ ሰዓት ላይ እወጣለሁ ከስራ። ፈረንሳይ ሀገር 35 ነው። ፈረንሳይ ሀገር August ውስጥ ብትሄድ ሰራተኛ አታገኝም። ሁሉም በቃ እረፍት ነው። አሁን 27 ሰዓት practice እያደረጉ ነው። ስካንዲኔቪያን 4 ሰዓት ይሆኑ ነው። ስራ ብዙ መስራት አይደለም የሚያከብረው፣ ማሰብ ነው። ሰዎች ማሰብ ነው። የሚያስቡ ሰዎች የሉንም እኛ ሀገር። እኛ ሀገር ያላደግንበት ምክንያት የሚፈጥሩ ሰዎች የሉም።
ወይም ለሀሳብ ነፃነት የሚሰጥ የፖለቲካ ስርዓት የለም።
System ይሄው ስንት መቶ ሺህ PhD ምናምን ምናምን ተፈጠረው ከአፄ ኃይለሥላሴ ጊዜ ያለ ነገር የፈጠረው ነገር የለም። እኛንም include አድርጎ ሁላችን የማሳብ ድህነት ነው። የእንግሊዝን ስልጣኔ prosperous አሜሪካ ዓለም ላይ የገዛው steam engine ጄምስ ዋት ስለፈጠረ ነው። የ economic ፖሊሲውን አዳም ስሚዝ እንደዚህ ቢደረግ ስለጻፈ ነው።
የ political theory ውን
ሀሳብ ያንን efficiency እንዲፈጥር አደረገ እንጂ እኛ አገር ነገ እኮ ገብርኤል እኮ እንትን ይላል እኮ ካልክ እኮ ገበሬው እኮ ጠዋት እኮ ተነስቶ ሌሊት አጠምዶ አርሶ ጎልጉሎ 16 ሰዓት የሁለቱን ቀን ስራ ሰርቶ ምናልባት በሚቀጥለው መንግስት እንዴት ነው ገበሬ ሀገር የሚያሳድገው? እኔ እኮ የማይገባኝ ነገር እኮ ነው። የትምህርት የተፈጠር ነው፣ institution የፈጠር ነው። እንዴት ነው በገበሬ እንዲያድግ? ገበሬማ እየኖረ ነው። 3000 ዘመን እኮ ራሱን ችሎ የተረፈውን የሸጠ በቃ ኖሯል። ምንም አያስፈልገውም። ቴክኖሎጂ መፍጠር የሚችለው፣ ኃይል የሚችለው ሰው የተማረው አክለን የተማረው ደግሞ intellectual colonialism የሚባለው የፈረንጅ አምልኮ ላይ ገባ። ሁሉም ስታሊንን ያጠናው፣ ሁሉም ማርክሲዝም ያጠናው ምናምን እና ገዢ የሚሆንበትን vehicle መሰላል ነው ያጠናው።
ሳይክል
እዚህ ሀገር መጥቶ አንቱ የሚባልበትን ነው ያጠናው እንጂ እንዴት steam engine ወይም ደግሞ የገበሬው ማረሻ እንዴት አይነት መሻሻል ይችላል? የሆነ ወይ
ግን አቤ ጉበኛው ያቺ ፖለቲካና ፖለቲከኞች play ላይ እኮ በ67 ማለት አንዱ ገጸ ባህሪ አለ እዛ ውስጥ የታሰረ፣ ንጉሱን ሰድባል ተብሎ የታሰረ በጣም think የሚያደርግ serious ሰው አለ እና እሱን ደርግ ልክ ስልጣን ሲይዝ አልተፈታም ሰውየውና አንድ የደርግ ባለስልጣን ይመጣል ሊያናግረው ማለት ነው። እና የመጣው ይሄ ምሁር የሚባል ነው። ፀጉሩን ምናምን አሳድጓል ምናምን እና ያውቀዋል። የባላባት ልጅ የነበረ ነው፣ ግን ሆላንድ ነው የተማረው እና okay ሆላንድ ደቾቹ ጋር ነው የተማርከው ይለዋል። አዎ። ምን ተማርክ ምናምን ሲለው political science ሲለው ከት ብሎ ይስቃል። ያ ገጸ ባህሪ ማለት እንደው ማን ይሙት ከዛ ሀገር ውሃ ነበር እኮ ተምረህ መምጣት ለዚች ሀገር እኮ የሚያስፈልግ የነበረው ውሃ እኮ ነው። ምን ሆነ ነው ይለዋል። ምን ሆነ ነው ለዚች ሀገር ከሆላንድ ፖለቲካ ተምረህ ትመጣለህ? ለዚህ አንተ እኮ ውሃ ነበር መማር የነበረብህ፣ ለኢትዮጵያ እኮ የሚያስፈልጋት ውሃ ነው ይላል። እና እውነት ነው። እኛ ያንን ነገር ይሄ ከበደ ሚካኤል መርፌ ትሰራለህ ወይ የሚለውን መርፌ የሚሰራ ትምህርት እኛ በዚህ ላለማፈር ነው። በነገራችን ላይ personally እኔ አሁን ለምሳሌ አሁን በተከፈተችዋ በምትባለው ኢትዮ ስኳር፣ ኢትዮ ዋርካ የሚባሉ share ኩባንያዎች፣ ከዛም ሌላም አሁን ሰው startup nation ብለን ኢትዮጵያ startup ነው መሆን ያለባት ብለን፣ ያሬድ በትርፍ ጊዜ ነው እንደዚህ መጥቶ ከኛ ጋር እንትን ቢለው እንጂ ኢንቨስትመንት ነው promote የሚያደርገው፣ ፋይናንስ ነው የሚሰበስበው፣ ቴክኖሎጂ company ዎች ነው የሚደግፈው፣ ወጣቶች idea ሲያመጡ እንዴት ገንዘብ እንደሚያገኙ ነው ሲያስብ የሚውለው። Practice መሬት እንጀራ የሚያረክስ፣ ጤፍ የሚያረክስ፣ እኔ ነፍጠኛ ሰብረናል ሰባብረናል ምናምን ሲሉ ሰዎች ጎበዝ ከሆኑ የጤፍ ዋጋ ይስበሩ ብያለሁ።
ቅድም ይሄ ማህበራዊ ሚዲያ ላይ አንዳንድ ሰዎች ታያለህ። በተለይ እነዚህ ሚሊዮኖችን የሚያስተዳድሩ ሹመኞች አንዳንዶቹ ስለ እድሜያቸው ያወራሉ። እንደው ከተወለዱበት አካባቢ ዞር ዞር ብለው ኢትዮጵያን በደንብ ያውቋታል፣ አይተዋታል ወይ? በተግባር አንድ መምህር ነው እኔ ማስታውሰው፣ እንግዲህ ትልቅ ናቸው ይመስለኛል። ከቦታ ቦታ ይሄ በመምህርነት ሲመደቡ ያላዩት የኢትዮጵያ ክፍል የለም።
እና ዞረዋል።
አቶ ማናቸው?
አቶ አያሌው ብሩ።
አያሌው ምትኩ።
አያሌው ምትኩ።
Book
Why Nation። አዎ፣ እሳቸው ያልዞሩበት የኢትዮጵያ ምድር የለም። እና ቢያንስ እንደዚህ ቢሆኑ እነዚህ አያውቁትም። ከተወለዱበት አካባቢ ርቀው ምናልባት ብድግ ብለህ የሆነ ዩኒቨርሲቲ ተምረህ ትመጣለህ። ስነ ልቦና ሁሉ መዋቅሩ ሁሉ ያለው ከዓለም አቀፍ አይደለም፣ አገር አቀፍም አይደለም፣ እዛው ሰፈር አቀፍ ነው። እድሜህ ደግሞ ገና ነው። እንዴት አድርገው ነው እነዚህ ሚሊዮኖች የሚመሩት?